Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መሆናችን ብዙ መሆናችን ምንም ጥርጥር የለውም። 50-50% ነው ቢባል እንኳን፣ 50-50 ነን እንኳን ቢባል እንኳን ይሄን ያህል ቁጥር ያለው ሙስሊም ማህበረሰብ እያለ አንድ ወጠጤ በጫት፣ በሲጋራ፣ በመጠጥና በሐሺሽ የደነዘ፣ አንድም ቀን ለሀገሩ ሳይሆን ለሆዱ ሲል የሚኖርን አካል እንደዚህ ማንም እንደፈለገ እስልምና ላይ ተነስቶ ወይ ደግሞ ወንድሞችም ላይ ማንም ላይ ተነስቶ አፉን ሲከፍት ዝም ማለታችን ለእስልምና እነሱ ከፋፋይና እስልምናን እንደፈለጉ ፈርጅ የሚሰጡት አካሎች ሆነው ስናይ ዝም ማለታችን ሐቂቃ በጣም የሚያበሳጭ የሚያናድድ ነው። ምናልባት ሁላችሁም አይታችሁታል። እኔ ለምን ገረመህ ካላችሁኝ ኢንሻአላህ የገረመኝ ለምን እንደሆነ እነግራችኋለሁ። ምንም አይደለም፣ የእሱ አፉን መክፈት አይደለም እኔ የገረመኝ። አፉን ይክፈት፣ እንደፈለገ አፉን መክፈት ይችላል። ግን አፉን የከፈተበትን አፉን እንዴት ነው በደንብ አድርገው ሙስሊሙ በድንጋይ የማይደፍኑለት? ይሄን አፉን ማለት ሙስሊም እንዴት እንደዚህ ጀግና ይጠፋል? እንዲህ አይነት ክፍታፍ ሰው። እኔ አህመዲን አሸባሪ ነው፣ አህመዲን እንዲህ ነው፣ እነሱ እንዲህ ናቸው፣ ውሃብያ እንዲህ ነው ስላለ አይደለም። ሙስሊሞችም መሪዎች ሆነው ከላይ ቁጭ ብለው ሙስሊሙ ላይ ሱፍያ ውሃብያ ምናምን ብለው ብዙ አስቀያሚ ስራ የሰሩ ትልልቅ ሰዎች አሉ። ዛሬም ላይ የሙስሊሙን ስልጣን የሙስሊሙን ወንበር ላይ ተቀምጠው ሙስሊሙን ብትንትኑን እያወጡትና ሙስሊሙን መሪ አልባ እያደረጉ ያሉ አካላቶች አሉ። እና የገረመኝ እኔ ሐቂቃ ምንድን ነው እኔ በጣም ያስገረመኝ ይህ ሰው አፉን እንደዚህ ሲከፍት እንዴት ነው ሙስሊሙ ዝም ያለው ነው? በምን እንደው በየትኛው እንትኑ ዝም አለው? እስቲ
ጠቅላላ ጉባኤ ብሎ ነገር የለም። ይሄ በህገወጥ መንገድ ማህተም ሰርቀው፣ የሀጂ ሙፍቲ ማህተም ሰርቀው አጭበርብረው ጁንታ ሆነው አሁን ይኸው በጉልበት በቀጣይ 5 ቀን ካልተጠራ ሀገሪቱን እንበጠብጣለን ብለው ምን ወሎ ላይ የብሔር ግጭትን ከሃይማኖት ጋር አሰባጥረው የሚሰሩት እነ ከድር እንድሪስ፣ እነ ሙጂብ፣ እነ አህመዲን ጀማል እዚህ ጋር ዞር ብለው የሃይማኖት ትርምስ ለማስነሳት ሲሰሩ ነው።
ተመልከቱ።
በቀደም ምን ብዬ ነበር መቅዲ? እና አህመዲን ጀበል ህዝብ ተወካዮች ምክር ቤት እንገባለን ብለው ተወዳዳሪ እጩ ተወዳዳሪ የሆኑት ምን ለመሆን ነው? ተወዳድረው ለየትኛውም ማህበረሰብ የሚጠቅም ሀሳብ ለማቅረብ ሳይሆን እችን 3 ወር ተጠቅመው ያለመታሰር መብት ይኖራቸው እጩ ሲሆኑ ያለመታሰር መብት አላቸው። ያለመታሰር መብቷን ተጠቅሞ በዚህ 3 ወር ውስጥ
ምን መሰላችሁ የገረመኝ? ሙስሊሙ ማህበረሰብ የማሰር፣ የመታሰር፣ የመሰደድ፣ የማሳደድ ጨዋታ ሁልጊዜ እራሱ ላይ ማንም ሰው እየተነሳ በዚህ መልኩ ሲል እንደፈለገ አፉን ሲከፍትና እንደፈለገ ሲናገር እንዴት ነው እንደነዚህ አይነት ሰዎችን አፋቸውን በድንጋይ የማይደፈንላቸው? ሐቂቃ በደንብ አድርጎ በደንብ ዳግመኛ እንዳይናገር አድርጎ ይሄ በመጠጥ በምናምን የናወዘ አእምሮውን የፈለገውን አፉን ሲከፍት እንዴት ነው ሰው ዝም የሚለው? ለምንስ ዝም ይላል? ይሄ አንድ ተራ ወጠጤ ነው። መንግስት የሚበድልህ ሳያንስ፣ መንግስት የሚሰራብህ ግፍ ሳያንስ፣ መንግስት እኛ ላይ የሚሰራው በደል ሳያንስ ማንም እየተነሳ በፈለገበት ሰዓት ስም እየጠራ እኮ ነው እንደፈለገ አፉን ሲከፍት። የት አለ ሙስሊሙ ማህበረሰብ የት አለ? ሌላ ያሳቀኝ ይሄ ሬዲዮ ጣቢያ በጣም አስቆኛል።
የታገደው የመጅሊስ ቦርድና የዋህብያ ቡድን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትን ለማውረድ የሚያደርገው እንቅስቃሴ ከምክር ቤቱ እውቅና ውጭ ነው ተብሏል። አህዱ ስለ ጉዳዩ ለማጣራት የኢትዮጵያ እስልምና ጉዳዮች ጠቅላይ
አሃዱ ሚዲያ ሲጀምር እያንዳንዱ እንቅስቃሴያቸው ኢትዮጵያ ውስጥ ያሉ ክርስቲያናዊ ወይ Christianity የሆኑ ሚዲያዎች ሰዎችም ጭምር ሙስሊሙ ላይ የሚያደርጉት ወይ ደግሞ የሚነዙት ማንኛውም ነገር እኛ አቅም ኖሮን ችለ ነው ከሆነ ዝም የምንላቸው፣ ምናልባትም እነዚህ ሰዎች እንደፈለጉ እንዲፈነጩና እንደፈለጉ እንዲጮሁ እኛን የፈቀድንላቸው። ስለዚህ እንደነዚህ አይነት አካላቶች ለምንድን ነው ሙስሊሙ ጋር ብቻ እየገቡ መፈትፈት የፈለጉት? ሙስሊሙ ላይ ይህንን መስራት ለምን ፈለጉ? ለምንድን ነው በኦርቶዶክስም እምነት ይሁን በፕሮቴስታንትም ይሁን በካቶሊክም በየትኛውም እምነት ውስጥ ኢትዮጵያ ውስጥ ምንም ነገር ሲሰራና ሙስሊሙ ላይ ለምንድን ነው እንዲህ የሚሰራው? ጥያቄው ለሌሎች ሳይሆን ለሙስሊሞች ለምንድን ነው እንደዚህ የሚሰራው? ሙስሊሞች እንዲመልሱት ነው። እንዲህ የሚሆነው ሙስሊሞች ላይ ለምንድን ነው? እስቲ ሙስሊሞች ይህንን ጥያቄ መልሱ። አቅም ስለሌለን ስለማንችል ወይስ ማንም እኛ ላይ አፉን እንዲከፍት በር ስለከፈትንለት እንደፈለጉ እንዲሆኑ ስለፈቀድን ለምንድን ነው እስቲ እኛ ላይ ይህ ሁሉ አፍ እንዲከፈት እኛ የፈቀድነው? ያልገባችሁ ወይም ደግሞ ያልገባን አንድ ትልቅ ነገር አለ። ወላሂ ነው የምላችሁ ልንነቃበት የሚገባ። ምናልባትም ሙስሊሙ የመሰብሰብ ሁኔታና አንድ ክንድ የመሆን ነገር ከተፈጠረ ምን እነሱ ጋር ሊፈጠር እንደሚችል ጠንቅቀው ስለሚያውቁት መስራት ያለባቸው ሙስሊሙን ማሳጣትና ሙስሊሙን መበታተን ነው። ይሄ ግልጽ ነው። ከውጭም ከውስጥም ያለ አካል ሙስሊም ውስጥም ያሉ ሙናፊቆች፣ የወንበር የስልጣን ጥመኞች ነገ የውመል ቂያማ አላህ ጥያቄ አለኝ አለብኝ ብለው የማይሉ እንዲሁም ሙርተዶችና ካፊሮች እኛ ላይ ለሚያሴሩት ሴራ፣ እኛ ላይ ለሚዶልቱት፣ እኛ ላይ ለሚያቅዱት እቅድ እኛው መሳሪያ የምንሆንላቸው ለምን ይመስላችኋል? አንደኛ ትውልዱን በእኛው በራሳችን ሰዎች መክኗል። ምናምንቴ አድርገውታል። ትውልዱን ወጣቱ ምናምንቴ ሆኗል። ልክ እንደ ዘፈን ግጥም እየተሰጠውና እንደ ፊልም እንደ ምናምን የፊልም ድርሰት እየተሰጠው ፊልም ሰሪና ሙዚቀኛ መንዙማ ምናምን ነሺዳ እያለ ዘፋኝ ሆኗል። ስለዚህ ገንዘቡን ነው እንጂ የሚያባርረው የዲኑ ጉዳይ ምንም ግድ አይሰጠውም። ግን ነሺዳ እስላማዊ ብሎ እኮ ነው የሚሰራው። ድራማ እስላማዊ ብሎ ነው የሚሰራው። ኮሜዲ ሲኮምክ እስላማዊ እያለ ነው የሚሰራው። እስላማዊ ብሎ ድራማ የለም። እስላማዊ ብሎ ነሺዳ የለም። እስላማዊ ብሎ መንዙማ የለም። እስላማዊ ብሎ ፊልምም የለም። ከሰሐቦችም ከሰለፎችም ከታቢዮችም ከሌሎችም እንደዚህ የእስላም ሊቃውንት እንደዚህ አይነት ነገር የለም። ስለዚህ እነሱ በደንብ አድርገው ሽባ ያደርገዋል። ሙስሊሙ ላይ ምንም ይነዛ ምንም ይሰንዘር ምንም ይሁን ማንም ግድ አይሰጠውም። ዑለማ ክብር አለው። ዑለማ ሊከበር ይገባል። ማንም የክርስቲያንን ቄሶችን ሆነ ማንም ዲያቆናትን እንኳን ማንም አያዋርድም። ፌዴራልም ሆነ ፖሊስ ምንም አይነት ነገር አያደርጋቸው። በዓላቸውንም ሆነ የትኛውንም ፕሮግራማቸው ስብሰባቸውን ሲሰበሰቡ በፖሊስ በክብር ታጅበው ሲሰበሰቡ፣ እኛ እንኳን ለመሰብሰብ በደህንነትና በፖሊስ ዑለማዎች ክብራቸው እየተዋረደ እንደነ ሙንፈሪሃት ያሉ አላህን የማይፈሩና በጣም አሳፋሪ ወንበር ፈላጊዎች ወይም ደግሞ ከአላህ ቅጣት ይልቅ የመንግስት ቅጣትን የሚፈሩ መንግስት ውስጥ የተሰገሰጉ ሙስሊሞች ወራዶች የእስላምን ክብር ያስነካሉ፣ ኢስላምን ያዋርዳሉ። ምክንያቱም ለነሱ ግድ የሚሰጣቸው ወንበራቸው ነው፣ ክብራቸው ነው። አብይን ነው የሚፈሩት፣ አላህን አይፈሩም። አማም አላህ ጥያቄ የለባቸውም። ዛሬ አብይ ፊት ለፊት ቆመው የሚጠየቁትን ጥያቄ ነው የሚፈሩት። የውመል ቂያማ በጣም ከባድ ጥያቄ አለብን። በጣም አስፈሪ የሆነ ጥያቄ። ትላንት የህዝብን አማና ተቀብላችሁ ነበረ፣ የት አደረሳችሁ ትባላለህ፣ ትባያለሽ። እያንዳንድሽ እነ ሙንፈሪሃት ሌሎቻችሁ ሙስሊሞች አገር ባንቺ ላይ አማና ጥላለች፣ ሀገር በእናንተ ላይ አማና ጥሏል። እናንተ የአብይ ተላላኪ ነበራችሁ ወይስ የህዝብን አማና ነበር የምትጠብቁት? ትጠየቃላችሁ። ምንም ጥርጥር የለውም። አበደን ማንም ከዚያ አይወጣ፣ ማንም ከዚያ አያልፍም። ከምንም ከአላህ አላህ ዘንድ አማም አላህ ፊት ለፊት ቆሞ ከአላህ ፊት ቆሞ ከመጠየቅ ማንም አይተርፍም። እኔ፣ አንቺ፣ አንተ፣ ሁላችን። የዑለማዎች ክብር ለመዋረድ በመጀመሪያ ተጠያቂ የሚሆነው እናንተ ከመንግስት ጋር የምትተሻሹና ከዛ ውሸታሞች፣ አጭበርባሪ፣ ኡማውን የምታጭበረብሩ አካላቶች የመጀመሪያው ናቸው። እና አህመዲን ጀበል ምርጫ ሊወዳደሩ ነው ብለው የሆነ ነገር ይላሉ ምናምን፣ ይወዳደሩና አህመዲን ጀበል ምርጫ ይወዳደራሉ። ምን አገባው ካፊሩ? ይወዳደር፣ መወዳደር ከፈለገ ካፊሩ ምን አገባው? ዳንኤል ክብረት ምርጫ ሊወዳደር ነው ሲል ለምን አልተነጫነጫችሁም? ወይም የሆነ አካል እንደዚህ ሲል ስለኛ ያማችኋል፣ ስለኛ ይቆረቁራቸዋል። አንተ ግን ሙስሊም ግድም አይሰጥህም እየሆነ ስላለው ነገር። ዑለማን ሲያንገላቱ፣ መሻይሆችን ሲያንገላቱ ለአንተ ግድ የሚሰጥ ራሱን አንድ ሼህ ነኝ ብሎ ላይ እየሰቀለ አንድ አካል ለአንተ ግድ ይሰጣል። ይሄ ይገርማል። ሙስሊሙን የሚያስመታ ከአፄ ኃይለ ሥላሴ፣ ከመንግስቱ ኃይለ ማርያም፣ ከመለስ፣ ከማን ነው ኃይለ ማርያም ደሳለኝ እስከ አብይ ድረስ ጁንታ የሆነ አካል ወይም ደግሞ ሙስሊምን የሚያስመታ አጭበርባሪ፣ ሌባ፣ ዘራፊ የሆነ አካል ለአንተ ግድ ይሰጥሃል። ለሙስሊሙ ያ ሰው ግድ የለውም ስለ ራሱ ክብርና ስለ ራሱ ዓሊም ሼህ መባልን እንጂ ምንም ግድ አይሰጠውም። አንተ ያ ግድ ይሰጥሃል። ስለዚህ ጥንቃቄ ልታደርግ ይገባል። ሙስሊሞች ልትነቃ ይገባል። ወላሂ ላዚም ዛሬ በዚህ መልኩ ባንተ ጉዳይ ላይ መንግስትና ደህንነት ፌዴራል ፖሊስ እየገባ እንደ ትላንቱ እንደዚህ አይነት ነገር ሲሰራ ዛሬም ዝም የምትል ከሆነ ነገስ አገርህ እኮ ያንተ አይደለህም ተብለህ ዛሬም እያሉህ ነው። ነገ ደግሞ ሁሉ ነገር ከተመቻቸላቸው በኋላ እንደፈለገ ያደርጉሃል። እንደፈለጉ ይፈነጩብሃል፣ እንደፈለጉ ያደርጉሃል። ከዛ በኋላ ብትጮህ ማንም አይሰማህም፣ ማንም አይሰማሽም። ማንም። በመደመር ስሌት ሙስሊሙን የሚቀንስ መንግስት አብይ አህመድ ጤፍ በሚቆላ ምላሱ ህዝብን እያታለለ ሙስሊሙን ባዶ የሚያደርግ መሪ፣ ከሙስሊም ቤተሰብ ወጥቶ ሙስሊም ወንድሞች እህቶች ኖረውት ምንም ስለ ሙስሊም ግድ የማይሰጠው፣ እስላም ተርቢያ በተርቢያ ዛሬ ስላለበት ባህሪ ወይም ደግሞ ከመቀየሩ በፊት ስለነበረው መልካምነቱ እስላም በተርቢያ ያሳደገው መሆኑን የዘነጋ መሪ ሙስሊም ላይ ጅራፉን ያነሳል፣ ሙስሊምን ይበድላል፣ በሙስሊም ጣልቃ ገብቶ እንደፈለገ ያምሳል። ትላንትም ሲያምሱ የነበሩ ሁሉም ገደል ገብተዋል። አንዳቸውም ተራራውን መግፋት አልቻሉም። ላ ከኢስላም ጋር ማንም ተራራ ተጋፍቶ ያሸነፈ የተወጣ የለም። አይችልም፣ አበደን አይችልም፣ ወላሂ አይችልም። ትገርፈዋለህ፣ ትመተዋለህ፣ ታሰቃየዋለህ፣ መከራ ታደርስበታለህ። ነገር ግን ያንተ መጨረሻ ማንህም ብትሆን መጨረሻ በራስህ ሰው ነው አፈር ከድሜ የምትበላው። ኢትዮጵያ ውስጥ ያሉ መሪዎች ታሪክ በቂ ነው። ኃይለ ሥላሴ በመንግስቱ ኃይለ ማርያም፣ መንግስቱ ኃይለ ማርያም በራሱ ወታደሮች፣ የመለስ ዜናዊንም ሞት አይተናል። ይኸው ወያኔ እንዴት እንደሆነ እያየን ነው። አብይ አህመድም ከዚህ የተለየ ምንም ነገር እንደሌለ አትጠራጠር። ዛሬ ደፍሬ ነው የምናገረው። ምንም የሚገርመኝ ነገር የለም። ምክንያቱም በዲኔ ጉዳይ ነው እየመጣ ያለው። በጣም ብዙ ጊዜ ታግሰናል። አሁን ግን ሁሉም ሙስሊም ዝም ሊል አይገባም። ምንም ምን አገባው? በቃ እሱ ከፍሯላ፣ ሌላ እምነት ነው ያለው። ስለ እምነቱ ስለኛ አያገባውም። መንግስት በሃይማኖት ጣልቃ አይገባም። አንቀጽ 27 ላይ አይደል እንዴ? መንግስት በሃይማኖት ጣልቃ አይገባም። ለዚህ መጅሊስ መስዋዕትነትን ከፍለናል። አካላችን ላይ ብዙዎች እስከ ዛሬ ድረስ የአካል ጉድለት አለበት። አብዛኛው ሙስሊም ማህበረሰብ ከብዙሃን ቤት የሞተ፣ የተሰደደ፣ መከራ ያየ፣ ዛሬም ድረስ ሀገሩን ያላየ ብዙ ሰው አለ። በጣም ብዙ ብዙ መከራ ዋጋ ተከፍሎበታል። ዋጋ ተከፍሎበታል። የዛሬው መጅሊስ እንዲመጣ ብቻ አይደለም፣ ዛሬ አብይ እንዲመጣ ዋጋ ተከፍለዋል። እነ ጀውሃር ዋጋ ከፍለዋል። እነ ሐምዛ ቦረና ዋጋ ከፍለዋል። አይምሰልህ፣ ወላሂ አይምሰልህ። በእስልምናቸው ነው የታሰሩት። ዋጋ ከፍለዋል። ሁሉም ዋጋ ከፍለዋል።
ሐምዛ ቦረና ስለ ቄሮ አልነበረም የሚጮኸው፣ አልነበረም የሚጮኸው፣ ስለ ኢስላም ነበረ። ሰለምቴ ነው፣ ስለ ኢስላም ነበር የሚጮኸው። ጀውሃርም መጀመሪያ ይጮህ ነበር ስለ ኢስላም። ምናልባትም ፖለቲካ ውስጥ ከገባ ወዲህ ነገሮች ከኢስላም ጋር ካያያዘው ኢስላም ላይ ጥቃት ይመጣል በሚል ፖለቲካው ሙሉ በሙሉ ገብቶበት እንጂ ምናውቀው ነው፣ ግልጽ ነው። ማንኛውም ሙስሊም ሲታሰር ሊቆረቁርህ ይገባል። ምክንያቱም የኢትዮጵያ ፖለቲካ የሴራ ፖለቲካ ነው። የኢትዮጵያ ፖለቲካ የኢስላም ጠላት ነው። ኢትዮጵያ ላይ የሚገዙ ማንኛውም ኢትዮጵያ ወንበር ይዘው የሚመሩ ማንኛውም መሪዎች የኢስላም ጠላቶች ናቸው። 100% 100% ሙስሊምን ይጠላሉ። ለዛ ሙስሊምን የሚያጠቁበትና ሙስሊምን ሽባ የሚያደርጉበት እንጂ ሌላ ነገርን ፈጽሞ ሲፈልጉም ሲያስተካክሉም አይተን አናውቅም። ለዛ ሁላችንም ወላሂ የአላህ አማናን ነው ተቀብለህ የምትኖረው፣ የአላህ አማናን ነው ተቀብለሽ የምትኖረው። በዝምታ ልናልፍ አይገባም ፈጽሞ፣ በምንም ሁኔታ፣ በምንም አይነት፣ በምንም። ምክንያቱም ይህ ሙስሊም ማህበረሰብ መከራ የሚዘንብበት፣ ችግር የሚወርድበት፣ ስቃይ የሚሰቃየው ደህና አመራር ስለሌለው፣ ድምፁን የሚሰማለትና የሚያሰማለት መሪ ስለሌለው፣ በብሔር ይከፋፍሉሃል፣ እንዲመቻቸው አድርገው ይመታሉ። ያ ጀማ ተመልከቱ እስቲ፣ ትላንትና ሻሸመኔ ላይ የሆኑ አካላቶች ሞቱ ብለው፣ አምቦ ላይ የሆነ ማን ነው ቡራዩ ላይ የሆነ ነገር ሆነ ብለው ሲጮሁ የነበሩ አካላቶች ወሎ ላይ እንኳን ሙስሊሞች ያ ሁሉ መከራ ሲደርስባቸው፣ ቤታቸው ሲነድ፣ ሲቃጠል፣ ሲሞቱ አንዳቸውም ምንም ያዞ እምባ ነው የሚያነቡት የነበረው። መጀመሪያም ለምን? ለእምነታቸው ነው፣ ለሰው አይደለም። ለእምነታቸው ነው እንደዛ የሚሆኑት። ዛሬ ላይ ለወሎ ሙስሊሞች ማን የጮኸላቸው? ሙስሊሞች በየቦታው ሲታረዱ፣ ሙስሊሞች በየቦታው መከራ ሲያዩ ማን ነው ለነሱ ድምፅ የሆናቸው? ማንም የለም። ማንም ሊኖርም አይችልም። ምክንያቱም አንተ ነህ ድምፅ ልትሆን የሚገባው፣ አንቺ ነሽ፣ እኔ ነኝ። ሌላው ያንን እያደረገ አይደለም፣ መሆንም አይችልም። ስለዚህ ያጀማ እየሆነ ባለው ነገር አይ ምን አገባኝ፣ አይ ችግር የለውም ብለህ የምታልፍ ከሆንክ፣ ብለሽ የምታልፊ ከሆነ ኢስላም ግድ አይሰጥህም ማለት ነው። ኢስላም ግድ አይሰጥሽም ማለት ነው። ግድ ሊሰጥ የሚገባው ኢስላም ነው። ሙስሊም ሆነ አታፍርም። አብይን አትንኩብኝ ትላለህ። አብይን አትንኪብኝ፣ ፎቶውን አቀነባብረሽ ለጥፈሽ ምናምን ለጥፈ ትላለህ። ማን ነው አብይ? ምንም አይደለም እሱ ምንም። የኢስላም ጠላት ሙርተድ ነው። በአላህ ቁርአንና በመልእክተኛው ላይ የካደ፣ እስልምናን ትቶ የከፈረ ነው። ማን ስለሆነ ነው የማይነካብህ? ማን ስለሆነ፣ ምን ስለሆነ ነው የማይነካብህ? አሊ ብኑ አቡ ጣሊብ እኮ ትእዛዝ ታዞ አይደለም፣ መሪ ተራ አይደለም። አብይ ማን ነው? አሊ አንድ የጂሃድ ጉዞ ላይ አቡበክር ስዲቅ ረዲየላሁ አንሁ አብረውት ተልከው በጊዜው አመራር ስለነበረ አዟቸዋል። ማንን? ስዲቅን፣ አቡበክር ስዲቅን አሊ አዟቸዋል። ተግባብተናል። ኢስላም በዲንህ ጉዳይ ሸርዓዊ በሆነ ነገር ላይ ማንም አይነካብኝም የሚባል የለም። ተራ ይሄ መልፈስፈስና አጉል መርመጥመጥ ካልሆነ በስተቀር ከእምነትህ በላይ ምን አለ? ከእምነትሽ በላይ ምን አለሽ? እስቲ ንገሩ፣ ምን አለ? እምነትን የሚያንቋሸሽብህ፣ የእምነትን ክብር የሚነካ፣ በእምነት ውስጥ ጣልቃ ገብቶ እንደፈለገ የሚንቦጫረቅብህን አካል ምን ብዬ ነው ሙናፊቅን የምወደው? ምን ብዬ ነው ሙርተድን የምወደው? እንዴት ብዬ ልቤ ውስጥ ላስገባው እችላለሁ? አበደን አበደን ፈጽሞ የማይሆን እና ጥንቃቄ አድርጉ። ወላሂ ጥንቃቄ አድርጉ። በጣም የሚያሳዝን ሁኔታ ነው። የዑለማዎች የመጅሊሳችን የቦርድ ስብሰባ ጉዳይ ለማሰናከል ብዙ ነገር ለማድረግ ሚዲያዎችም ሰዎችም መንግስትም ሁሉም እየሄዱት ያለው መንገድ ሊያነቃህ ካልገባ አበደን አትነቃም፣ አበደን አትነቂም። መቼም መንቃት አንችልም። ጥንቃቄ ልናደርግ ይገባል፣ ልንነቃ ይገባል። አጋጣሚ ዝም ብዬ አሁን ነው ዝም ብዬ እኔ ፕሮግራም መስራት የፈለኩት፣ ማለት የምሰራበትም ሁኔታ ላይ አይደለሁም። የምሰራበት ሁኔታ ላይ አይደለሁም። እኔ አሁን ያለሁበት ሁኔታ live የምገባበትም ሁኔታ አይደለም። ምንም ግን ወንድሞች ሀቂቃ በጣም እየረበሹኝ ስለነበር፣ ማለት ስሜታቸው በጣም እንትን ስለነበረ ነው የገባሁት። እና ከመግባቴ በፊት ብዬ እኔ ብዙ ጊዜ እንዲህ ከምናገር አንዳንድ ነገሮችን መጻፍ እወዳለሁ እና ዝም ብዬ የጻፍኳትን ላንብብላችሁና ፕሮግራሜን ኢንሻአላህ አጠናቀቃለሁ። ሁላችሁም ዩቱብ ላይ ያላችሁ share፣ subscribe አድርጉ። ፌስቡክ ላይ ያላችሁም share አድርጉ። ሀሳብ አስተያየት ካላችሁ ሀሳባችሁንም እንዲሁም ደግሞ ነቀፋም ከሆነ ችግር የለም ብትልኩልኝ እቀበላለሁ። ያ ጀማ ጀዛኩሙላህ ኸይር። እንደው በደንብ አድምጧት። ይችን አሁን ነው የጻፍኳት፣ በጣም በስቃይ የጻፍኳት ነች። እንደመር ብሎ የቀነሰን መንግስት ከቶ አላየንም እንዲህ አይነት ውሸት። እንካችሁ እያለን አታሎ እንደ ሕፃን ከድምር ቀንሶ ዳግም ያበዛናል። የተቀነሰበት እንዴትስ ይበዛል? ሺህ ጊዜ ደምሮ ደጋግሞ በተግባር ይቀናንሰናል። ሺህ ጊዜ ደምሮ ደጋግሞ በተግባር ይቀናንሰናል። እናም አባ ጀግሬ የመደመር ስሌት ለሙስሊም አይሰራም። ንቃ ሙስሊሙማ ንቃ፣ እየተበላህ ነው አንተ በሰራኸው በገዛኸው ዕቃ። ንቃ ሙስሊሙ ኡማ ንቃ እየተባልክ ሁሌ መኝታ ላይ ከሆንክ ዛሬም የማትነቃ ከሆነ ተኝተህ በመደመር ስሌት ሁሌ እየቀነሰ የበዛህ መስሎ ትላንትም ዛሬም ነገም እንደገና እየቀናነሰ በሱ ስሌት አንተ ሁልጊዜ ባዶ ነህ። ያለህን በሙሉ ዳግም እያስጠናህ መቼ ነው የምትነቃው? በሁለቱም እግርህ መቼ ነው የምትቆመው? በሁለቱም እግርህ። ዛሬ ልናገረው ላውጣው ያለኝ ሁሉ ሀገር የጋራ ናት የሚለው ብሂልን የትስ አደረስከው? እንደው አብይ አህመድ እህቶችም አሉ ሲባል ሰምቻለሁ፣ ወንድሞችም አሉ ሲባል ሰምቻለሁ። በሻሻ ከተማ ያቺ ምስኪን መንደር አሳድጋህ ነበር በእስልምና ክብር። ነገር ግን ልቦና በኢስላም ጥላቻ ሞልቶ የጠለሸ እንዴት ያሳዝንህ ምስኪኑ በሻሻ አንተን ያሳደገህ ቃሉን አስተምሮ ለዛሬ ያበቃህ እስልምና እኮ ነው ክብርን ያስተማረህ። ምንስ ቢበድልህ ምንስ ቢያደርግህ እንዲህ ሙስሊሙ ላይ ሴራ የጠነሰስክ ሴራ የጠመጠምክ? እንዳሰብከው ባይሆን አንተ እንደፈለግከው አላህ ጠባቂ ነው። እስልምና ባንተ ከቶ የማይጠፋ የእውነት እምነት ነው። በመደመር ስሌት ሁሌ እየሰበሰብክ ሙስሊሙ ጋር ስትደርስ የመቀነስ ሂሳብ አንተው ታመጣለህ። ደግሞ የሚገርመው የዛች ሙንፈሪያት የዛች እባብ ነገር በጣም ያሳዝናል። ያዘውን ባንብታ ሙስሊሙን አታላ ለመንግስት ክብር ለሱ ተጨናንቃ ነገ አማም አላህ ጥያቄ መኖሩን ከቶ ነረስታ ይኸው የዑለማ ክብር ስላልገባት ሙስሊሙን ሜዳ ላይ አደባባይ አውጥታ ታንከራትታለች፣ እምባ ታስነባለች። ትላንት ያነባችው ያ ያዞ እምባ ለሙስሊም ምንም ነው፣ ለሙስሊም ምንም ነው ፍትህ ካላመጣ። ነገ አማም አላህ ጥያቄ እንዳለባት ከቶ የዘነጋች በዲኗ ላይ ቁማር ቁማር እየቆመረች የዑለማን ክብር ከቶ ያዋረደች አሁን ምን እንበላት? አሳፋሪ እንላል። አሁን ምን እንበላት? አሳፍራናለች። አንገት አስደፍታ ክብር አሳተናለች። እናማ አብቹ አሁን ያሰብከው ቃል ወይም የሰራኸው አንተ ያደራኸው የከፋኸው ድር ለሙስሊሙ ሳይሆን ለራስህ ይደር። አልገባህም እንጂ አላወቅከው ከቶ ትላንት የነበረው የመጣኸው መንገድ ሁሉም ገደል ገብቷል እስልምናን ነክቶት። እናም እልሃለሁ አንተ ያሰብከው መንገድ የትም አያደርስም። ይልቁን ተመለስ፣ መንገድ አያስኬድም። እንዳንተ ጀምረው መቼም አልጨረሱት፣ ሁሉም ከመንገድ ላይ ተበትነው ቀሩ። ማስተዋል ማስተንተን ከቻልክ አቅም ካለህ የትናንት ጥፋትን ትምህርት ሆኖ ኢስላምን የነካ በየትኛውም ዓለም ሲከስር እያየ እንዴትስ አስችሎ ኢስላምን ለመንካት አንተ ትደፍራለህ? እናም ክብር ይግባህ ዑለማ ማለቱ፣ እናም ክብር ይግባህ ኡማውን ማለቱ፣ እናም ክብር ይግባህ እስላምን ማለቱ። ኢስላም ክብር ካለው ከተወደደ ነው ሰውንም የሚወደው። እስላም ያከበረህ የወደደህ ያህል ከጠላህ ተነስቶ ለመኖር አይደለም ወንበር ላይ አሙቀህ ለህይወት ክፉ ነው አይተውህም ከቶ። እናማ አሁንም ዳግመኛ ልበርህ፣ የዑለማ ክብር ከቶ እንዲገባህ ዳግም ልንገርህ፣ እኔው ላስተምርህ፣ ላንተ ማስተማሩ ቢቀለኝ ባይከብደኝ እውነቱን ልንገርህ። ዑለማ ማለቱ የአንቢያ ወራሽ ነው፣ ሀገርን ሚያቀና ሰላም እንዲሰፍን ብዙ የሚሰራ፣ ለእምነቱ ታማኝ ነው የማይደራደር፣ በእምነቱ ለመጣ ህይወቱን የሚሰጥ ከቶ የማይፈራ፣ ለእውነት የሚቆም ሁሌ ከሀቅ ጋራ። ስላልመሰለህ ነው ስላላወቅ ከቶ ዑለማን እንደዚህ ሜዳ ላይ በትነህ ያንከራተት ዛሬ በዚህ በጠራራ በፀሐይ ሜዳ ላይ የዑለማ ክብር ስላልገባህ አንተ ድምፁንም ለመስማት ቃሉን ለማዳመጥ ፍቃደኛ ሳትሆን በዑለማ ክብር ትረጋገጣለህ፣ ትረማመዳለህ። አልገባህም እንጂ ዑለማ ከባድ ነው። በአንተ ሲከፋቸው እንኳን ለወንበርህ ለመኖር አስጊ ነው። እነዛን ካላወቅ ካልገባህ ታሪኩ የትም አትሄድም፣ ገደል ነው መንገዱ። ሁሉም ወድቀውታል አልቻሉት ሊሄዱ። በልጅህን አንሳ ሰብሰብ ከሙስሊሙ፣ አለበለዚያማ ክፉ ነው መዘዙ። እንደውም ወንበርህ ራስህን እንኳን ወንበርህን ራስህን ታጣለህ። እንዳትጠራጠር አብይ ትጠፋለህ፣ እንዳትጠራጠር አብይ ትጠፋለህ። እስልምናን ነክተህ አንድ እንኳን እርምጃ ከቶ መንቀሳቀስ መሄድ አትችልም። በእስልምና ድንበር መራመድ አይሆንም። እና ኢንሻአላህ ያ ጀማ ያው ትንሽ ሲያናደኝ አብይን ያናድደኛ ብዙ ያው ሙስሊሞችን ቢያናዱኝም ግን ዶክተር አብይ በጣም ስላበሳጨኝ የእስልምና ክብር ፈጽሞ ስላልገባው ትንሽ እንኳን ቢገባው ብዬ ነው። በደንብ አድርጌ ደግሞ ሰራውና ኢንሻአላህ የማስደምጣችሁ ይሆናል። በደንብ ከሰራሁት በኋላ የማስደምጣችሁ ይሆናል ኢንሻአላህ። እና ያ ጀማ እኛ ሙስሊሞች ሁልጊዜ የሰዎች ወይም ደግሞ አጨብጫቢ ወይ የሰዎች እንትን መሆን የለብንም። አላህ ሱብሓነሁ ወተዓላ በዲናችን ላይ በየትኛውም ሁኔታ ማንም ድንበር እንዲያልፍብንና ወይም ደግሞ ማንም እንደፈለገ እንዲዘላበትብን አልፈቀደም። ምክንያቱም እስላም ሰላማዊ እምነት ነው። እስላም የራሱ ህግጋቶች አሉት፣ የራሱ ስርዓቶች አሉት። ሀገራችን እስላማዊ አስተዳደር ባትሆንም የመንግስት ስርዓት ወይም ደግሞ የመንግስታዊ አመራር ወይም መንግስታዊ ህጎች እንዳሉ ሆነው ነገር ግን ሙስሊሙ ማህበረሰብ እስላማዊ አስተዳደር እስላማዊ ህጎች አሉት። እሱም ቁርአንና ሐዲስ ነው። ይህንን ያልፈለጉ እስላም ውስጥ ያሉ አካላቶች በስ አቡፉሉሶች ማለት ነው። እንዲሁም ደግሞ ሆዳደሮች ማንኛውም አካል ሙስሊሙ ላይ እንደፈለገ እንዲሆን ያው ፈቅደውለት እየተዘባበቱብን ያሉት። Hello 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 hello፣ አይሰማም? Hello።
አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ ማሻአላህ፣ መብሩክ መብሩክ ብለናል።
አላህ ይባርክ ፊክ።
እንኳን መጣህልን አብዲ፣ እንኳን ተቀላቀልከን።
እንኳን ደህና ቆየኝ። እንኳን ደህና
ኢንሻአላህ በዱዓ እያሰብንህ ነበረ። ማሻአላህ በወሳኟ ሰዓት መጣህልን። በጣም ደስ ብሎኛል። የቀረበውም ግጥም ማሻአላህ።
በግድ ነው ያስመጣኸኝ፣ አንተ ነው ያስመጣኸኝ።
አብሽር አብሽር። ወላሂ ሁላችንም እያስታወስንህ ነበረ። ምናልባት እዚህ ፕሮግራም ላይ እህቶች ወንድሞች የሚያውቁ በተለያየ መልኩ የሚያውቁ ወንድሞች እህቶች ዱዓን ያደረጉልክ። እኔ እዚህ ትግል ላይ ሁልጊዜም ከፊት የምትታየኝ አንተ ነህ። በጣም ተሰምቶኝ ነበረ እና አጋጣሚ ነው አሁን ስልኬን ራሴ አልተጠቀምኩም ዛሬ። በአጋጣሚ ሳይ ይሄ ነገር የቆየ ነው የለቀቁት፣ እንደ አምጥተው live stream እንትን የለቀቁት ነው የመሰለኝ። ሳይ በጣም ነው ደስ ያለኝ። በመጀመሪያ ደስታዬን ልግለጽ።
ጀዛከላሁ ኸይር።
እንኳን አላህ በጣም ከኛ ጋር ቀላቀለህ ነው የምለው። ኢንሻአላህ አይለይህ።
ጀዛከላህ ኸይር
መብሩክ በሚል እጀምራለሁ ማለት ነው።
አላህ ይባሪክ ፊክ። ሹክረን ሀቢቢ።
ኢንሻአላህ ያው ግጥሙ ለሚመለከተው አካል ይደርሳል ኢንሻአላህ፣ ደርሶታልም ብለን እናስባለን።
ኢንሻአላህ።
ከደቂቃዎች በኋላ አድራሾች አሉ፣
አዎ ይደርሰዋል ኢንሻአላህ።
ኢንሻአላህ ቢኢዝኒላህ። ወደ ዋናው ጉዳያችን ስንመጣ በኢትዮጵያ ያው ይፈቀድልኛል አይደል አስተያየት መስጠት?
አረ በድር ከተጠፋፋን ቆይቷል። በደንብ አስተያየት ስጥ እንጂ።
ተጠፋፍተናል። ያው እዚህ ኡሞም ተጠፋፍቷል እርስ በእርሱ ማለት ነው። በመጀመሪያ ደረጃ እነዚህ ሰዎች በደንብ ተጠቃሚ የሆኑበት ወይም ደግሞ እስካሁን ድረስ በዚህ ጉዳይ በእነሱ ሀጃ ማህበረሰቡ በተለያየ በፊት ልዩነቶች ያን ያህል እንትን ቢልም በእንዲህ አይነት ጉዳይ ላይ ግን ድርድር የለም። በተለይ ከኛ ውጭ ያለ አካል እስልምናን እዳፈራለሁ ቢል ወይም ደግሞ ሃይማኖቱን የሚከተሉትን ሰዎች እኛን በሆነ ነገር መጉዳት ቢፈልግ የሆነ ሀረካ ሲያደርግ ከኛ የሚመጣ የጋራ የሆነ ምላሽ ነበረ፣ የውጭ ሰው ሲነካን ማለት ነው። በራሳችን ሰዎች ግን የተለያየ አቋም አለን። ሰዎቹ የፈለገ ጥፋት ይፈጽሙ፣ የፈለገ ነውር ይስሩ፣ የፈለገውን ያድርጉ፣ አይናቸው እያየ ይሄን ድርጊት በአይናቸው እያዩት ያው እንደምናውቀው እስልምናም ራሱ ይፋ እንዳደረገው ጭፍን ተከታይነት አለ። ይሄ ተቅሊድ የሚባለው ነገር ማለት ነው። ሰውየው ሲያጠፋ፣ ሰውየው ሲያለማ ማሻአላህ ማንም ሰው ያሞግሰዋል። ያ አካል ደግሞ ሲያጠፋ አንተ ያጠፋውን አካል መውቀስ የማትችል ከሆነ እያመለከው ነው ማለት ነው። ተገቢ ያልሆነ ክብር ነው ለዛ ሰው እየሰጠው ያለው ማለት ነው። ሊወጣብህ ነው ማለት ነው። ስለዚህ እኛ እነዚህ ሰዎች መልካም የሰሩ ጊዜ በተለያየ አጋጣሚ በመልካም ቦታዎች ላይ ስናገኛቸው ወይም ደግሞ ጥሩ ስራ ሲሰሩ እያሞገስናቸው ነበር። ማንም በማይክደው ይሄ አደባባይ መሬት ላይ ያለ ሀቅ ነው። ነገር ግን ደግሞ ተገቢ ያልሆነ ነገር በተለይ ደግሞ እስልምና ይሄ ሃይማኖቱን በተመለከተ የሆነ ነገር ሲስቱ እንዲቃኑ በተለያየ መንገድ ማለት ነው በሚያውቋቸውም እንዲሁ ባለ ነገር ላይ ተቃውሞ ሲመጣ ግን ለምን ሰደባችሁብን የሚሉ አምላኪዎች ይመጣሉ። የአምልኮ ሰዎች ማለት ነው። እነዚህ ጣዖት የሚባለው ነገር ያው አንተ ከኔ በበለጠ ማስረዳት ትችላለህ። ጣዖት የሚባል ነገር ሰው በሆነ ነገር ብቻ ነው የሚወሰፈው። የሆነ ነገር ላይ ወስዶ ሐውልት ምናምን ምናምን የሰዎችም
የሰው ጣዖቶች አሉ አይደል?
አዎ የሰው ጣዖታቶችም አሉ።
ሰሞኑ እንምልቦታለን እስከ ማለት ተደርሷል። እስከዚህ ድረስ ደርሷል። ያየሁት በጣም የሚያስደነግጥ ነገር ወላሂ አይደለም ሌላው ነገር በእርሶ እንምላለን የሚል ይሄ እስከ ኩፍርም ይወስዳል እና በጣም
በጣም በጣም በጣም እነዚህን ነገሮች ባየህ ስታይ ደግሞ የበለጠ ስሜት አለ። እነዚህ የውጭ አካላቶች ወይም ደግሞ እስልምናን ከስሩ መገንደስ የሚፈልጉት አካላቶች አንተ ጋር ሳይመጡ የሚሰሩባቸው ሰዎች አሉ፣ ስራቸውን የሚያስፈጽሙላቸው ሰዎች እኛ ጋር ከተርታውም ሰው እንዲሁም ደግሞ ከዋና ዋና ሰዎች መካከል ማለት ነው። ስለዚህ እነዚህን ሰው አሁን እኛ የውስጥ ውጊያውን የከበደን እንዲህ ፍልሚያው የከበደን ለምንድን ነው? የውጭ ሰዎች ወይም ደግሞ ከውጭ ሆነው የቤት ስራ የሚሰጧቸው ሰዎች ይታወቃሉ። አሁን ቅድም በግጥም ያነሳቸው ሰዎች አሉ፣ እናውቃቸዋለን። ውስጥ ሆኖ ደግሞ ስራቸውን የሚያስፈጽሙላቸው ሰዎች አሉ። እኔ የምለው አንድ ጥያቄ አሁን በራሴ መጣልኝ ማለት ነው። እኛ ሙስሊሞች ያው ሁል ጊዜ ስለ መብት ነው የምንጠይቀው። መብታችን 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 ነው። በህገ መንግስቱም ጸድቋል አይደለ እንዴ? ይሄ የማመን መብትህ፣ የዜግነት መብትህ ምናምን ምናምን ነገር አለ። መሬት ላይ በወረደ ነገር ግን ወረቀቱ ላይ ያለው ነገር አንዱ ሲጠቀምበት ማሻአላህ ነው፣ አንደኛው የኔ ብሎ ሲተገብረው ማለት ነው። ለምሳሌ እንበል፣ ምሳሌ ነው የምሰጥህ። የሌሎች የእምነት ተቋማቶች የፈለጉትን ነገር ለማድረግ ስብሰባም ለማካሄድ የፈለጉትን ነገር ለማድረግ ስታዲየምን የሚያክል ነገር ብሔራዊ ማለት ነው፣ ስታዲየምን የሚያክል ሲከራዩና እንደፈለጉ አምፕሊፋየሩን እንደፈለጉ መንገዱን በመኪና አጨናንቀው እንደፈለጉ ሲሆኑ እነሱ አንደኛ ዜጎች ናቸው። ደረጃ የተሰጣቸው በሀገሩ የፈለጉትን ያሻቸውን መስራት የሚችሉ ምንም የማይነኩ ማለት ነው። ሙስሊሙ ይሄ የራሱ መጅሊሱ ተቋም የራሱ የሆነ የመሰብሰቢያ አዳራሽ የለውም። ራሱ ቢሮ ራሱ የክብሪት ፓኮ ነው የሚያክለው። አዳራሽ እንኳን ፍለጋ አሁን የሆነ ነገር ኖሮ ወጥተህ ይሰማል አይደለ?
አዎ በደንብ ይሰማል።
የሆነ ነገር ኖሮ አንተ የመሰብሰቢያ አዳራሽ ኖሮክ አይ እንደ ቅንጦት የሆነ ቦታ ላይ እንገናኝ ብለህ የምትቀጣጠር ከሆነ
ይሰማል፣ ይሰማል፣ በድሪ ይሰማል።
እሺ፣ የቅንጦት እነዚህ ሰዎች ለቅንጦት ሆቴል እያማረጡ ከሆነ ጥያቄ ውስጥ ይከታቸዋል። በገዛ ገንዘብ በገዛ ሀገር መሰብሰቢያ ቦታ አጥተህ ማለት ነው። በገንዘብህ ነው እኮ ያንን አዳራሽ የተከራየው አይደለ እንዴ? ሰደቃ አይደለም እኮ የሰጡህ እኮ አይደለ? እነዚህ ሰዎች ሆቴሉ መርጠው ቦታ መርጠውለት ተከፍሏቸው ነው። ለዛ ደግሞ ለጸጥታውም ለምኑም ደግሞ ላለው ነገር ደግሞ የመንግስት አካላት የጸጥታ ኃይሎች ትብብር እንዲያደርጉ ለምተው ይህን ነገር በሰላማዊ መንገድ ተጀምሮ በሰላማዊ መንገድ እንዲያልቅ ብዙ ነገሮች ተኪዷል። እንደ ተማረ ሰው ማለት ነው። ልክ የሆነ ከጫካ እንደመጣ ወይም ደግሞ እዛው ጫካ ውስጥ ተደራጅቶ የሆነ ነገር እየተደረገ ተደርጎ ለህዝቡ የጭራቅ ምስል እንዲደርሰው መደረጉ ግን ሚዲያዎች እየሰማ ነው። ትላንትናና አህዱ እነ ምናምን መሰል ጣቢያዎች ሲያስተላልፉ አዎ እነዚህ መሰል ጣቢያዎች የሚያስተላልፉት ነገር ይሄ የእስልምና ጉዳይ አሁን እኛ የምናወራበት ይሄ አጀንዳችን የሆነ ከሩዋንዳ ከኡጋንዳ ከምናምን የመጣ ነው የሚመስለው።
ዛሬ ነው
የእኛ ሀገር ዜጎች አይመስሉም። የሆነ ባዕዳ አይደለ የዛው ሀገር በቀል ሰዎች ወይም ደግሞ ለእምነታቸው ለሀገራቸው የሚቆረቆሩ ሳይሆን እንደ ባዳ ተቆጥረው እኮ ነው ከፍ የነበረው ትላንትና። የሆነ ዓላማ አላቸው፣ አጀንዳ አላቸው። የምናውቃትን ነገር እቺ የሆነ ዓላማህን ሊያጨናግፍብህ ሲል መጥፎ ዓላማህን ሊያጨናግፍብህ መልካም ሰው ሲመጣ ያንተን ቆሻሻ ነገር እሱ ላይ ትለጥፍና አንተ ቀድመህ ትጮኻለህ። ገባህ?
ከዚህ በፊት ያየነው ነው።
ይጮኻል። አዎ እያየው ነው በተግባር። ስለዚህ እኔ የምለው ሙስሊሙ የሆነ ነገር ለማድረግ መጀመሪያ ይጠይቃል። በጣም በሚያሳዝን ሁኔታ ማለት ነው። የተሰጠውን ነገር እኮ ነው መልሶ የሚጠይቀው ስለማይፈቀድለት
የራሱንም ይጠይቃል። የተሰጠው ብቻ ሳይሆን እጁ ላይ ያለውንም የሚጠይቅ ሙስሊም ነው። አሁን
የራሱ እኮ አልኩ እንካ አትንካ ነው የተባለው። በቃ የእኛ እንካ አትንካ ነው። እንካ ተብላል፣ ግን ከነካ ችግር አለ ማለት ነው። ሌላው ደግሞ እንካ አትንካ ሳይሆን ማለት ነው የራሱን ተጠቅሞ የአንተንም መውሰድ ይችላል መብቱ። ይሄ በይፋ ያየነው ነገር ነው። አንተ መሬት ተመርተህ በራስህ መሬት ላይ የሆነ ነገር አጥር እሰራለሁ ስትል ሌላው መጥቶ አይ የኔ ነው ብሎ አንተ ላይ የሆነ ነገር ሲያደርግም ያየንበት ነው። አንድ ቦታ ብቻ አይደለም፣ በተደጋጋሚ ማለት ነው።
ግልጽ ነው።
ስለዚህ እኔ ምንድን ነው ይሄ ተቋም ገና ስም ነው ያገኘው አይደለ እንዴ? ይሄ ህጋዊ ሰውነት በአዋጅ ህጋዊ ሰውነት አግኝቷል። ምንም የጀመረው ነገር የለም። ስም ነው የተሰጠ አይደለ? እውቅና ማለት ነው። ገና ሳይጀምር እንደዚህ አይነት ነገር መሰራት የተጀመረ እንደዚህ ተቋሙ በራሱ የቆመ ጊዜ ስራ መሰራት ሲጀመር ሙስሊሙ ላይ ጦርነት የሚታወጀው ማለት ነው። ምንም ሳይሰራ እንዲህ አይነት ነገሮች የመጡ ሙስሊሙ ለስራ መንቀሳቀስ ሲጀምር ራሱን ማወቅ ሲጀምር ወደ ምንድን ነው የሚመጣው ማለት ነው? እኛን ወደ ማጥፋት ነው። አሁን እኮ ምንም በሌለበት እኮ ነው እንደዚህ አይነት ነገሮች እየተከሰቱ ያሉት። እየሰራንም አይደለም እኮ ገና መብትህን እየጠየቅክ ባለበት መብቴ ነው ብለህ ደግሞ በተቀበልከው ነገር ደግሞ ስራ ስትጀምር ሊፈጠር የሚችለውን እንትኖች አስበኸዋል አንተ? በጣም ከባድ እኮ ቻሌንጁ ማለት ነው። ስለዚህ ሙስሊሙ ይሄ ጉዳይ የሆነ እና ያንተ የነገሌ ብሎ የሚተወው አይደለም። ከቲክቶኩም ከምኑም ከምኑም መጥቶ አሁን ነው መጮህ ያለበት። ሲከለከል መብቱ ሲነጠቅ ስለምናምን ነው። የአማራው ክልል የአማራ ሙስሊም ተደራጅ ይላል። የኦሮሞ ክልል የኦሮሞ ሙስሊም ተደራጅ ይላል። ብሔር እምነት አለ እንዴ? በብሔር የምንደራጀው? እነዚህ ሰዎች እኮ ከየክልሉ የመጡት እኮ ብሔራቸውን ወክለው አይደለም አይደል? ከኦሮሚያ ክልል የመጣ እኮ የመጅሊስ ተወካይ ብሔሩን ወክሎ አይደለም። የአማራውም ሲመጣ እንደዛ እስልምናውን ወክሎ ነው አይደለ? አሁን ግን ምንድን ነው እየተደረገ ያለው? እያየህ ነው። ከእንትን በኩል የመጡትን ሰዎች ለፖለቲካ ፍጆታቸው ብለው ሚዲያዎች፣ አንዳንድ ደግሞ የኛ ይሄ ነገሩ ያልገባቸው ወይም ደግሞ ገብቷቸው ሊያደናግሩ የሚመጡት ሰዎች ምንድን ነው የሚሉት? የአማራ ክልል እንትኑ ሆነ ብለው እነ እንትና ኦሮሞዎቹ እንደዚህ እንደዚህ ያደረጓቸው እንደዚህ በቃ በዚህ ውስጥ እንድንፋጅ። እኛ ሲጀመር ስለ ብሔር አይደለም። ይሄ እኮ የብሔር ብሔረሰቦች እንትን ለማክበር አይደለም የመጡት ነው እንዴ? እስልምና በተመለከተ ውክልና ይዘው ነው እንጂ የመጡት። የብሔር ብሔረሰቦች ጭፈራ ከሆነ ደህና ነው ጊዜው ራሱ መንግስት ያመቻችና የጭፈራ ቀን አለ። ይሄ ግን ጭፈራ አይደለም፣ ቁም ነገር ነው። ቁም ነገር ሊሰሩ ነው የመጡት። ቁም ነገር ሊሰራ የመጣው ሰውዬ ደግሞ የኦሮሚያ ውክልና ይዞ የመጣው ሰውዬ በኦሮሚያ ክልል ውስጥ ጉራጌ አለ፣ ከምባታው አለ፣ ትግሬው አለ፣ አማራ አለ። እዛ ያሉትን ሙስሊሞች ወክሎ ነው የመጣው። እዛ ያሉትን ሙስሊሞች አይ ያንተ የጉራጌው ክልል እዚህ ክልል ያለው ሰውዬ የእንትና ያንተን ክልል በተመለከተ ያንተን ብሔር በተመለከተ እነገሌ ሄደውልሃል አይደለም እኮ የሚለው። እዛው ክልል ያለ ሰው ሙስሊም እስከሆነ ድረስ በዛ ጥላ ውስጥ ነው ያለው፣ በዚህ ውክልና ውስጥ ያለ ማለት ነው። ስለዚህ አውቀው ከፋፍለው እያየህ ነው። የፌስቡክ አዳዲስ እንትኖች እየተከፈቱ ነው። ሆነ ብለው የሌላ እምነት ተከታዮችም እንደገና ደግሞ የእኛ እንደዚህ አደናግሪዎቹ account እየከፈቱ ተደራጁ፣ እንደዚህ እየተደረገ ነው፣ የኦሮሞ እንትኖች እንደዚህ እነከሌ ናቸው፣ የእነንትና እንደዚህ ናቸው እየተባለ ለምንድን ነው እንዲህ የምንደረገው? ዋናውን ተጨባጩን ዋናውን ስዕል ትተን ተራ ነገሮች ላይ እየተፋጀን የምንፈልገውን ነገር እንድናጣ፣ ትልቁ እንኮላችንን እንድናጣ ሊበታተኑ ማለት ነው። ስለዚህ የምንሰማ፣ የምናይ፣ የምንታዘብ ሰዎች ነገሩን ከብሔርም ከምንም አኳያ አይደለም ማየት ያለብን። አላህን ፈርተን ይሄ ጉዳይ የእስልምና ጉዳይ ነው። የእስልምና ጉዳይ ተብሎ ነው ጉዳዩ ራሱ። የእስልምና ጉዳይ ላይ ደግሞ እንትና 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 የሚባል ነገር የለም። ይሄ በቢላል ከቢላል አብቅቶልናል። በራሳችን ሰው እኮ ነው ዋጋ የተከፈለው አይደል? የዘር እንትን በእኛ እኮ ነው ምሳሌ የተሰጠው። ያከተመለት የተቀበረ ነገር ከቀብር አውጥተው የእንትን እንደዚህ ተበደላል፣ የእንትና እንደዚህ ተጠቅመሃል ምናምን የምንባባልበት የምንፋጅበት ነገር የለም። ስለዚህ መንግስት ትላንትና የኢትዮጵያ ሙስሊሞች ምን እንደሰሩ ጠንቅቆ ያውቃል። ከኛ በላይ ማለት ነው። ምን እንደሰሩ፣ ምን አይነት ሰላማዊ ጉዞ ተጉዘው አንድ ሰው ሳይገድሉ በእጃቸው አንድ ሰው እንደውም እየሞቱ አለ እንዴ ጥያቄ፣ አይ እየሞቱ እየቆሰሉ የአካል ጉዳት ሰለባ እየሆኑ እየተሰደዱ በእስር እየተንገላቱ ዋጋ የከፈሉበት መጅሊስ ነው ይሄ መጅሊስ። ይሄ ዝም ብሎ መጥቶ ይሄኛው ሲቀመጥ እንደ ዳቦ ቆርሶ የሰጠን አይደለም። እንደውም እዚህ ቦታ ላይ እንዲቀመጥ እዚህ ቦታ ላይ አሁን እዚህ ቁጭ ብሎ እንዲያወራ ወይም ደግሞ ሌሎቹ እንደዚህ ተሿሹሞ የሰላም መንፈስ ሰላማዊ እንትን እንዲኖራቸው ያደረጋቸው በቀዳሚነት ሙስሊሙ ነው። ማንም ያልተጋፈጠውን ኃይል ነው አደባባይ ወጥቶ ሞቶ እነዚህን ሰዎች እዚህ ቦታ ላይ ያስቀምጣቸው። ነገም እነዚህን ሰዎች ከቦታቸው ለማንሳት መሳሪያ ያነሳ። የመሳሪያ ችግር ኖሮበት ፈርቶ ምናምን መሞትን ፈርቶ አይደለም፣ ግን መብትን እንዴት መጠየቅ እንዳለበት ያውቃል። አምባገነኖችን እንዴት መጣል እንዳለበት ያውቃል። ያን መስመር ከጀመረ ግን እንኳን ይሄ ይቅርና ማለት ነው ማንም አይናገረኝም ዝም ብሎ አጠገቤ ካለፈ እንኳን ያለው አካል ዛሬ ምን ሆኗል እያየን ነው ሁላችን። ስለዚህ እነዚህ ሰዎች ወደ ራሳቸው ወደ ቀልባቸው መመለስ አለባቸው። እነዛ የቀደሙት ሰዎች እንደው የሚያደርጉትን እንኳን እያየን ነው ማለት በሚታይ መልኩ ሳይሆን እንደው በጥርጣሬ ነበረ በብዙ የምንጓዘው እከሌ እንዲህ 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 እያለ። የአሁኑ ግን ሙሉ በሙሉ እነዛ እንዲወድቁ ሲሉ ሙሉ በሙሉ ነበር የገቡት ሶቶ ማለት ነው። አሁንም እነዚህ ደግሞ ቤተ መንግስት አምጥቶ ሲያቅፋቸው የነበሩ ሲያሻሻቸው የነበሩ አለሁላችሁ ከጎናችሁ ነን ለእምነት እንትን እንዲህ ያለን ሲሉ የነበሩ ሰዎች ቦታው ሲሞቃቸው ወንበሩ ሲመቻቸው መሽከርከር ሲጀምሩ እኛን ማሽከርከር ከጀመሩ ከፈለጉ ካሻቸው ይሄንን ነገር ወላሂ ነው ምልክ ነገም ከነገ ወዲያም መቼም ጊዜውን አናውቀው። ይሄንን ተአምር አላህ መልሶ ያምጠዋል። እነዚህ ሰዎች ላይ ወደ ራሳቸው ወደ ቀልባቸው እንዳልከው እነዚህ ሰዎች እንገፋለን ባሉ ቁጥር ተገፍተው ራሳቸው ያልቃሉ እንጂ አያልቅም።
አበደን አበደን።
ሚሊየን ነው ሙስሊሙ። ስለዚህ የህዝበ ሙስሊሙ ንቃት ግን በሰፊው ማለት ነው እያንዳንዱን ነገር መመርመር አለበት። የተሰጠውን ጠቅላላ የቤት ስራ እንዲህ ነው የተባለውን ጠቅላላ እያመጣ የ social media account ኡ ላይ እየለጠፈ የብሔር የምናምን የምናምን አያደርገው። የእስልምና ጉዳይ በቃ ይሄ ዋሃብያ ሱፊያ ምናምን እያሉ የሚናገሩት መልሰው ያችኑ ምን ስበው እንደሚያንጫጩ ያውቃሉ እነሱ። እኛ ግን ምን ስበው እንደሚያንጫጩን አናያውቅም። እንደሚያባሉ በአንድ ጉድጓድ ውስጥ ሁልጊዜ ትገባለህ እንዴ? እኛ እኮ ነው አይደል የተማርንበት። እንደ ሙስሊም በአንድ ጉድጓድ ውስጥ ስንት ጊዜ ነው ቢወድቅ?
ኧረ ከአንድ በላይ ራሱ ረሱል ዓለይሂ ሰላም ያስተማሩ እንደዛ እኮ ነው። ከአንድ በላይ እንዴት ሙስሊም በአንድ ጉድጓድ ውስጥ ደጋግሞ ይገባበታል? ከባድ ነው ወላሂ።
በቃ ኸላስ። ስለዚህ ይሄ ተመሳሳይ ጉድጓድ እየቆፈረ ግባ ሲሉ የምትገባ ከሆነ እንቅፋት መታኝ አላየውም ነበረ ምናምን አይደለም የሚሰራው። ወደን የገባህበት ግባበት ነው። ነገር ግን ትላንት ያዘጋጁልንን ጉድጓድ ማወቅ አለብን። ያዘጋጁልን ወጥመድ ምን እንደነበረ፣ የትኛው እንደበላን፣ የትኛው ዋጋ እንዳስከፈለን ማወቅ አለብን። አዳዲስ የሚመጡትንም ደግሞ እንደዚሁ እንደ ብልጥ እንደ ምሁር፣ ሙስሊሙ እኮ ጃሂል አይደለም፣ ብልጥ ነው። ምን እንደተዘጋጀለት እንዲሁ አሽቶ ያውቃል። እኛ ግን አሁን እንደዚህ በጃሂልያ ወደ ኋላ ምንሄድ ከሆነ ሁሉም ነገር ያብቃልናል። እስልምና አላህ ነው የሚጠብቀው። እኛ ስለጠበቅ ነው፣ እኛ እንደ ስለተፍጨረጨር ነው፣ እኛ አላህ ፊት ላለማፈር ኃላፊነት ስለተሰጠን እንጂ እስልምና እኔ ለእናንተ አደራ ሰጥቻችኋለሁ ጠብቁት፣ እናንተ ካልጠበቃችሁት ይጠፋል ብሎ አይደለም የነገረን። ካልጠበቃችሁት ያው መቼ ምናምን አላለን፣ አይጠፋም። እኛ እንጠፋታለን፣ ግን አንድ በአንድ ተለቅመን ሌሎች ሰዎች ይመጣሉ። እስልምና ራሱን የሚኖሩ ማለት ነው እስልምና። የእኛ ግን አላህ አለለት እያልክ ወይም ደግሞ አለለት እያልን ሁላችንም ጥግ ጥጋችንን የምንይዝ ከሆነ እንደዚህ አይነት ዱርዬዎች ተሰባስበው ነገ ሲሸጡህ ማለት ነው። አሁን እኛን ወደ ምን አሁን እንትኑ አላለቀም፣ ካፒታሉ አላለቀም፣ ኪሳቸውም ምንም አካውንቱ ምንም ገና ብዙ ነገሮች የሚነሱ ነገሮች አሉ። ትላንትና መስጂድ ተቃጠለ ተብሎ የተሰበሰበ ገንዘብ ምን የት እንደገባ ከሰዓቱ በላይ እነሱ ናቸው የበሉት። የት እንደገባ ማናውቅም። ስለዚህ ብዙ ነገሮች ይነሳሉ። እቺ ነገራቸው እንዳይባነንባቸው ነገ ሕግ ፊት የሚያስቆም ነውር ኃጢአት ስላለባቸው ብቻ በጣም ብዙ ጉድጓዶች ቆፍረው እዛ ጉድጓድ ውስጥ እንትናቸውን እያስጮሁ ነው፣ የራሳቸውን ቲፎዞች ማለት ነው። ጉድጓድ ጉድጓድ ውስጥ ከተው ማለት ነው። እነዚህን ሰምተን አብረን የምንጠፋ ከሆነ ኸላስ ምርጫችን ያው የየራሳችንን ምርጫ መምረጥ ነው። ንጹሑንም መጥፎንም ስለምናውቅ ማለት ስለምንለይ። አይ ቀደም መነሻችን ላይ እንዳደረግነው ተቅሊድ የሚባለው ነገር ውስጥ ከገባን ደግሞ የጭፍን ተከታይነት ማንንም አምልክ ምንንም ተከተል፣ በመጨረሻ የሚያሸንፈው ግን እውነት ነው።
ሐቅ ነው።
እውነት ደግሞ የፈለገ በፈለገው መንገድ ልትሸፋፍነው ሞክር፣ ምን ብትል እውነትና ንጋት እያደር
መፍካቱ አይቀርም
እንደተባለው የራሳችን ብሂል ነው። ይሄ ነገር ደግሞ ከዚህ በፊትም ታይቷል። አሁንም ደግሞ ሊሸፋፈኑ እየሞከሩ ያሉት ነገሮች አሉ። አያዛልቃቸውም። መንግስትም በቀጥታ ነው የምንናገረው፣ እጁን ያስገባውን እጅ ያውጣ።
ጀዛከላሁ ኸይር።
በቃ እጁን ያውጣ። እነዚህ ዱርዬዎቹ ደግሞ ማለት ነው አላህን ፈርተው የሚጫወቱት ካራምቡላ አይደለም፣ ጆተኒ አይደለም፣ አይደለ ቁማር እኮ አይደለም የሚጫወቱት የእሳት ጨዋታ ነው፣ የጀሃነም ጨዋታ ማለት ነው። በዱንያም አለላቸው፣ በአኼራም አለላቸው። ስለዚህ እውነት ኢማናቸው እውነት እምነታቸው ፈተና ከሆነባቸው፣ ለእምነታቸው ፈተና ከሆነባቸው ትተው ያሳዩ ይህንን ነገር ለተሻለው ሰው ወይም ደግሞ አግባብ ለሆነ ተገቢ ለሆነ ሰው ትተው ክብራቸውን ከወደቀበት ያንሱት። ራሳቸውን ናቸው የጣሉት፣ ራሳቸው ያንሱት። ማንም እኮ አይደለም ያነሳለን። የምትከበረው አንተ በራስህ ነው፣ የምትዋረደውም ደግሞ በራስህ ነው። ስራ ነው ከፍ የሚያደርግህ፣ ስራ ነው ዝቅ የሚያደርግህ። ስለዚህ እኛ የማንንም መብት የማንንም ስም የማጠልሸት እኔ እነዚህ ሰዎች በሌላ መንገድ በተለየ መንገድ ሲወገዙ ባይ ከእነርሱ ጋር ነኝ፣ ወንድሞቼ ናቸው። በሌላ ነገር ሲወገዙ ካየ አሁን ባለው ተጨባጭ ግን ማለት ነው አሁን እየታየ ባለው ነገር ላይ ግን በጉዳዩ ላይ ግን ርዕስ ከተነሳና ማነው ጥፋተኛ ከተባለ ግን ከጥፋተኛ ጥፋት ብቻ አይደለም ብዙ ነገር አለባቸው። ጥፋት ነው ብለን ማታልፈው ማለት ነው።
ስለዚህ በዚህኛው መልክ ደግሞ ሰልችንን እናስተካክላለን እንጂ ዝም ብሎ የሆነ ነገር ይዘን እየተዘፈነ እየተደለቀ አይደለም። እኔ ሰፊውን ደቂቃ ወይም ሰዓት ወስጄብሃለሁ። ሌሎች ወንድሞች እህቶች አስተያየት እንዲሰጡ
ጀዛከላህ ኸይር።
መልቀቅ አለብኝ። አንተም በርታልን ሀቢቢ። ከምንም በላይ ግን ወላሂ ነው የምልህ ወደ መድረኩ መመለስህ ለእኔ ትልቅ ነገር ነው። በጣም ነው ደስታ የፈጠረብኝ። ለዛም ነው እኔ እንትን ብዬ የገባሁት።
ጀዛከላህ። ያንተን መልእክት ተከትሎ ብዙ ሰው ነው የመጣው። አሚን አሚን ሀቢቢ። እና ኢንሻአላህ እመለሳለሁ ብዬ አስባለሁ። ትንሽ ደህና ነኝ መሰለኝ አሁን ደህና የበለጠ ደህና
አትተወን አትተወን። ኢንሻአላህ አላህ ያበርታክ።
ጀዛከላህ ኸይር።
ሙሉ አፊያህን ይመልስልህ ሀቢቢ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሽክራን ጀዛከላህ ኸይር። ወንድም በድር ዛሬ live ላይ እንድመጣ ካረጉኝ ቅድም ከጠራዋቸው ስሞች መሃል አንዱ ነውና መልእክቱ በጣም ስሜቴን ነክቶኝ ስለነበረ ጠዋት ሐቂቃ live ገባው። በተለይ ደግሞ የማያቸው ነገሮች በጣም አሳዛኝ ነገር ነበሩና እነዛን ነገሮች ሳይ እንዳይም አስገደደኝ፣ የእሱ ንግግሮች እንዳያስገድደኝ። ከዛ በኋላ የማያቸው ነገሮች ደግሞ የእውነት በቃ በጣም የሚረብሹ ነገሮች ናቸውና ሱብሃነላህ እንደው አንዳንድ እህቶች ጭምር አሁን ለነ ጀሚላ ሌሎችም እህቶች ጭምር አብዱራሂም ላይ ፕሮግራም አለ እየተከታተልክ ነው፣ እዛ ስናጣህ ነው ፕሮግራም ላይ የለህም ምናምን እንደዚህ አይነት ነገሮች ምን ያህል ከኔ ጋር መሆናቸውን ነው ወላሂ አየሁበትና አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ሐቂቃ ሁላችንም ለኢስላም ምንም ነገር የምንችለውን ነገር ማበርከት ግዴታችን ነው። ሁልጊዜ ምንም ነገር ስንሰራ ሊወጅሂላህ መሆን አለበት። በቃ ከአላህ የሆነ ነገር እንደምናገኝ እርግጠኛ ሆነን መስራት አለብን። እስልምና ሲነካ የትኛውም ሰው ሐቂቃ ዝም ሊል አይገባም፣ ሊያመው ይገባል። ማሻአላህ በድር በጣም ጥሩ የሆነ ነገር ነው የተናገረው። ማንም ሆነ ማንም ከዚህ ተጠያቂነት የሚያልፍበት ወይም ደግሞ ከዚህ ከተጠያቂነት ማንም አይወጣም። ምክንያቱም ህዝብ አማና የሰጠህ ነው። ህዝብ አማና የሰጠውን ነገር አማም አላህ ሁሉም ይጠየቃልና ለምትጠየቅበት ጉዳይ ደግሞ ወደኋላ ልትል ፈጽሞ አይገባም። ምክንያቱም አዎ አላህ ዘንድ ያስጠይቃል። አዎ አላህ ዘንድ ጥያቄ አለብህ። ለጥያቄ መልስ ልታዘጋጅ ይገባል። ይሁማ ሁልጊዜ ወላጅ አልባ እየተደረገ ይሁማ ሁልጊዜ በቃ ባዶ እየተደረገ የሚኖርበት ምንም ምክንያት የለውም። ስለዚህ ሙስሊሙ ማህበረሰብ ምላሽ ይፈልጋል። ሙስሊሙ ማህበረሰብ የደረሰበትን በደል ወይም ደግሞ እየደረሰበት ያለው ግፍ እየደረሰ ላለበት ግፍና በደል ምላሽ ይፈልጋል፣ ሐቂቃ ማለት ነው። ስለዚህ ሁሉም ሰው በተለይ ደግሞ ያጀማ እኔ አንድ ማሳሰብ የምፈልገው ነገር ከሰማችሁ ነው የምትሰሙ ከሆነ በተለይ ደግሞ ለእኔ ጥሩ አመለካከት ያላችሁና የፌስቡክ page ተከታይ የሆናችሁም ዩቱብ ላይም ተከታይ የሆናችሁ አንድ አማና ልንገራችሁ። ቢላህ አለይኩም በቲክታክ ላይ የምትገኙ ሴቶች ያልሆነ ነገር የምትቀባጥሩ፣ በፌስቡክ ላይ ወጥታችሁ ያልሆነ ነገር የምትሰሩ፣ ሚዲያ ላይ ተቃራኒ ነገር ላይ ያላችሁ በአጠቃላይ እስቲ የሙስሊም ጉዳይ ያመኛል ብላችሁ ለጥፉ። ረሱል ዓለይሂ ሰላም የወንድሙ ጉዳይ ሳያሳስበው ተኝቶ ያነጋ ሰው ከኛ አይደለም እኮ ነው ያሉት። ወላሂ ከኛ አይደለም አሉ። እኔ ሰሞኑ አንድ ፕሮግራም ነበረኝና አንድ ፕሮግራም ላይ ማሻአላህ ጀማው በጣም ደስ የሚል ነበረ። የሆነ ማለት የተገኘሁበት ምክንያትና እኔ በቦታው ላይ እንዳስተላልፍ ተፈልጎ የነበረው መልእክት ከዛ ጋር ተያይዞ አንድ መልእክት ሳስተላልፍ ውስጤ በጣም የነካኝ እዛ ፕሮግራም ከመሄዴ አንድ ቀን በፊት ያየሁት ወሎ ላይ እየተፈጸመ ያለው በተለይ ኦሮሞ ሙስሊሞች እየተባለ የወሎ ሙስሊሞች እየተባለ እየተፈጸመው ነገር በጣም ውስጤን አሞኝ ነበርና ሁሉም ሰው ሲሰማው ያን ነገር በጣም ነው ውስጡን የሚነካው፣ ሲያየው በጣም ያማል። እና እንደነዚህ አይነት ነገሮችን ስናገር በጣም ውስጤ የሆነ ነገር ተሰምቶኛል፣ የሆነ ነገር ተሰማኝ። ቦታው ላይ ምንም ከባድ ነገር ውስጥ በሆንም ልገኝ ፈልጌ ሄጃለሁ። የምገኝበት ደግሞ ምክንያት ስለነበረኝ ማለት ነው። እና ምን ለማለት ነው ያጀማ፣ ሁልጊዜም የእስላም ጉዳይ የሆነ ነገር ሊፈጥርብን ይችላል። ሌሎች እኛ የምናውቀው ሌሎች እንዲያውቁ ማድረግ ይኖርብናል። ሚዲያዎቻችን፣ ፌስቡኮቻችን፣ እነሱ በፌስቡክ በሚዲያ በ social media ነው እየዘመቱብን ያሉ። እስቲ አንድ ሆነህ እየሆነ ስላለው ነገር ሚዲያ ላይ ለጥፍ። ቲክቶክ ላይ ወጥተሽ ፎቶሽን ያልሆነ ቅብር ጥሴ ምናምን ዘፋኝ ሞተ ብላችሁ ዛሬ አንድ እንትን የደረሰ link የሙስሊም ሴቶች በተለይ መናገርም አልፈልጋቸው የሆነ የጉራጌ ዘፋኝ ሶዶ ዘፋኝ ሶድኛ የሚዘፍን የመስቃንኛ ነው ጉራጌኛ ዘፋኝ ሞቷል ብለው የሚለጥፉ ሴቶች አያሉ። የሙስሊሙ ጉዳይ ሙስሊም የሚሞተው ግን ግድ አይሰጣቸው፣ ምንም አይገርማቸው። ወለና ጉራጌ እያሉ 24 ሰዓት live ላይ ቁጭ ብለው ቲክቶክ ላይ የሚያወሩ ሴቶች አሉ። ወላሂ ላዚም ነው የምላችሁ፣ ግርም ነው የሚለኝ። ገብቼ እባካችሁ የማለት ሙከራ ሞክራሉ። በውስጥ መልእክት ምልክላቸዋለሁ። እኔ ቲክቶክ የለኝም እና ለነዚህ ሰዎች አንዳንድ ነገር እንትንን ስለምል እህቶች ብዙዎች እህቶችም ወንድሞች link ኦች ይልኩልኛልና በዛ ምክንያት ከዚህ በፊት ነግራቸዋለሁ። ያን ቲክቶክ አውርጄ የሚላክልኝ link ገብቻ እና መልስ እሰጣቸዋለሁ። መመለስ የሚችሉ ካሉ አናግራቸዋለሁ። በውስጥ መልእክት እልክላቸዋለሁ። ግን አበድን የመስማት እንትን ፈጽሞ ያልፈጠረባቸው ናቸው አብዛኞቹ ማለት የሚቻለው አብዛኞቹ። እስቲ ስለ ኢስላምህ ለጥፍ፣ ስለ ኢስላምሽ ለጥፊ። እስላም ምን እየሆነ እንደሆነ እያያችሁ ነው። አገርህ ላይ ቤተሰቦችህ ጭንቅ ላይ ናቸው። መንግስት በማያገባው ገብቶ እያገነፋ ነው ያለው፣ እያቦካ ነው ያለው። No በፍጹም ልንል ይገባል። ሌላ እምነት ውስጥ ሲገባ አይተን አናውቅም። የትኛውም የኢትዮጵያ መንግስት በሌላ እምነት ገብቶ ምንም ሲፈጽም አናይም። በሙስሊሙ ላይ ብቻ ነው። ለምን ልንል ይገባል። ልትጠይቅ ይገባል። ለምንድን ነው እኔ ላይ ይሄ ነገር የሚፈጸመው ሙስሊም ላይ ብቻ ለምን ልትል ይገባል። እኛ ደዩስ ነን እንዴ? ምንም ግድ አይሰጠንም ስለ እስልምናችን ምንም። ለአንተ ለአንቺ ለእኔ እኮ ይሄ ዲን ይሄ እስልምና ይሄ ዲን የመጣልን ወላሂ ዋጋ ተከፍሎበት ነው። በጣም ብዙ መከራ ተከፍሎበት በጣም ብዙ ከሀገር ሀገር ሲሰደዱ ሲራቡ ሆዳቸው ላይ ድንጋይ ሲያስሩ መከራ ስቃይ ሲያዩ ነው። ካዲያ ማንም እንደፈለገ ሊያዝብህ ልትፈቅድ ልትፈቅጅ አይገባም ያጀማ። ስለዚህ ጥንቃቄ ልናደርግ ይገባል። እየሆነ ላለው ነገር አላህ ዘንድ ተጠያቂ ላለመሆን የምንችለውን ነገር ልናደርግ ይገባል። አማና ነው የምላችሁ፣ ወላሂ አማና የአላህ አማና ነው፣ የሰው አማና አይደለም። ስለዚህ የአላህን አማና ደግሞ መፈጸም መቻል አለብን በምንችለው አቅም። ስለዚህ እባክህ መንግስት እጅህን ከሙስሊሞች ስር አንሳ፣ ከሙስሊሞች ላይ አንሳ። እባካችሁ መንግስት ስር ያላችሁ ሙስሊም ወንበር አሟቂዎች አንደኛችሁን ተጠቅልላችሁ ወደ ሆነ ቦታ ሂዱ። በቃ ያኔ በጣም ግልጽ በሉ። ይሄ የንፍቅና ስራ ልክ እንደ ሙናፊቅ ሙስሊም ውስጥ ሆነው የሙስሊሙን ወንበር የያዙት ስም ብቻ እንደያዙት አካል እናንተ የባሰ እየሆናችሁ ነውና ይህንን ነገር ልታስተካክሉ አደብ ልታደርጉ ይገባል ልንላቸው ይገባል። ሐቂቃ በጣም ልንጮህ በቃ ድምፅ ማሰማት የምንችል ሰዎች ልንሆን ይገባል። ማንም ሆነ ማንም። እኔ አንድ ነገር ልንገራችሁ፣ ዳዒ ነው ብትለኝ፣ ሸህ ነው ብትለኝ፣ ምሁር ነው ብትለኝ፣ እንትን ነው ብትለኝ እኔ አልሰማህም፣ አልሰማህም፣ ወላሂ አልሰማህም ማንንም። ለምን እንደማልሰማ ታውቃለህ? ለዲኑ ያልሆነ ዳዒ ምንም አይጠቅምም። ለኢስላም ያልሆነ ዳዒ ድዊ ነው እንጂ ዳዒ አይደለም፣ ምንም አይጠቅምም። ማንም ኢስላም ሲነካ የማያመው፣ ኢስላም ሲነካ የማይቆረቁረው። ምን አልከኝ ኡስማን? በቦታም ነው እያልከኝ የማይጨነቅ ሙስሊም ወይም ደግሞ ዳዒ ለእኔ ወላሂ እኔ እንጃ ምንም ልል አልችልም። ምንም ልል አልችልም። አንተ ዲንህን ቁማር ታስይዛለህ እንዴ? እስልምናህን ቁማር ታስይዛለህ እንዴ? ካፊሮች ሚስቶቻቸውን ብዙዎች አንዳንዶች ቁማር ቤታቸውን ምናቸውን ተበልተው ሲጨርሱ ሚስታቸውን ቁማር እንደሚበሉት አንተ በእስልምና ቁማር ትበላለህ እንዴ? Hello hello hello። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን።
ይሰማል ይሰማል። አህለን፣ ደህና አልሐምዱሊላህ። ሰላም ነው።
አልሐምዱሊላህ ማሻአላህ። እንኳንም ያው ለዚህ አበቃ።
አሚን አሚን።
አላህ አፊያ ያድርግ። እኛም ሁላችንም እንግዲህ አላህ ይጠብቃቸው ወንድሞች እህቶችን።
አሚን አሚን።
ለማንኛውም ያው አሁን ትናንትናና ዛሬ የተካሄደው በሀገራችን ላይ በተለይ በዑለማዎች ዙሪያ ላይ ያየነው ማዋከብ፣ ያየነው ማንቋሸሽ፣ ያየነው ማዋረድ ይሄ እውነት ለመናገር ነገም ዋጋ የሚያስከፍለን ነው። ቅድም ያነበብካት ጥቅስ ምናልባት በጣም በርካታ መልእክት አላት። የሚገርም ማለት ነው። ወላሂ በጣም በርካታ ዑለማን ያላከበረች ሀገር ይመሰላል። ይሰማል?
አዎ ይሰማል። ትንሽ ድምፅን ከፍ።
Okay፣ ላይ አሁን እሳ
ይሰማል።
ዑለማን ያላከበረች ሀገር፣ ዑለማን ያላከበረ መሪ ለእኛ ለሙስሊሞች ምናችንም አይደለም። በእርግጥ ስለዚህ ይሄ እንደ ሀገርም ለመናገር ወደኋላ የሚመልስ ነው። ሙስሊሙን ከየትኛውም አቅጣጫ ቀንሼ በሙስሊሙ ጉዳይ ጣልቃ ገብቼ እላለሁ ብሎ ማሰብም እንደው እንትን ማለትም መነካካትም ይሄ እውነት ለመናገር ጥሩ አይደለም እና እዚህ ጉዳይ ላይ ቢቆጠቡ በጣም በጣም አስፈላጊ ነው። ምክንያቱም ሀገራችን ያለችበትን ሁኔታ ሁላችን እያየን ነው። ወላሂ ሙስሊሙ በየትኛውም ቢሆን ምንም ተቋሙ የፈለገ ነገር ቢሆን ቢቃጠልበት መስጊዱ፣ ኢማሙ ቢገደልበት፣ ደረሱ ቢገደሉ
ድምፅ እያሉ ነው።
አይሰማም?
ድምፅ ይላሉ። እኔ ሳልሆን እዛ ላይ ድምፅ ይላሉ። አሁን ይሰማል።
እሺ አሁን እሳ
ይሰማል።
እና ስለዚህ ሙስሊሙ የሁላ ሲደርስበት፣ የሁላ የተለያየ ጫና ሲደረግበት፣ እህቶቻችን ሂጃባቸው ሲገፈፍ፣ በርካታ በርካታ እንደው ችግሩ ራሱ ዘርዝረን እንትን ብንለው አንችልም። ስለዚህ ይሄ ሁላ ሲሆን ለሀገሩ ሰላም ብሎ፣ ለሀገሩ አንድነት ብሎ፣ ለማህበረሰቡ ብሎ ነው ይሄ ሁላ ችግር እንኳ ተቻችሎ ተቋቁሞ ዝም የሚለው። ግን አሁን መጨረሻ ላይ እንደዚህ ዑለሞቻችንን በረንዳ ለበረንዳ፣ ፀሐይ ለፀሐይ እንደዚህ ሲያንከራትት እውነት ለመናገር ይሄ ወላሂ ከሙስሊሙ ብቻ ጋር ሳይሆን ይሄ ችግር የሚያመጣው ከአላህ ጋር ትልቅ ችግር እንደሚመጣባቸው ሊታወቅ ይገባል። ስለዚህ ምን ማለት ነው የምፈልገው እኔ አሁን ላይ በነገራችን ላይ በጣም ግልጽ ሆኗል። ይሄ የተቋማችን ጉዳይ እስከዛሬ በርካታ ችግሮች እያየን እንኳ እነ እከሌ ናቸው እንደዚህ የሚያደርጉ ምናምን ብለን ብንናገር እንኳ በሚዲያ ላይ እየተወጣ እንኳ እየተነገረን ከነ መረጃና ማስረጃ ብዙዎቹ ለምን ታደርጋላችሁ፣ ለምን ትነካላችሁ፣ እከሌን እከሌ ለምን ይነካል፣ እከሌን በዑለማ ሽፋን በጣም የሚገርመው ዑለማ እየተባለ እየተሰራ የነበረው ስራ በጣም የሚያሳዝንና በጣም የሚያሳፍር እውነት ለመናገር ወላሂ እስልምና ይሄ ነው። ስለዚህ የተቋማችን ጉዳይ በየትኛውም አቅጣጫ የሚመለከተው እኛ ሙስሊሞችን ነው፣ እኛን ነው፣ እኛን የምንቀርበው ተቋማችን። ለዑለሞቻችንም እከሌ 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 የምትሏቸው ለሙስሊሞች ሙስሊሞች ናቸው። ይሄ የውስጣዊ ችግር የተለያየ ነገር ምናምን ነገር በእንትና ይሄ እንዳለ ሆኖ ነገር ግን አንድ የሚያደርገን ደግሞ ኢስላም የሚለው ሁላችንም አንድ ስለሚያደርገን በዚህ ጉዳይ ላይ ሙስሊም ቢሆን ሌሎችም አካላት አይተናል። ስብሰባው እንዳይካሄድ አንደኛው ሲፈቅድ በጣም የገረመኝ ደግሞ የንቀታቸው ንቀት እኔ በጣም ነው የገረመኝ ወላሂ። ቆይ ሙስሊሙን እንደዚህ በንቀትም ሆነ እንደዚህ አዋክበው ሀገር እንደ ሀገር ትሆናለች ብሎ ይጠብቃሉ? እኔ በጣም የሚገርመኝ ይሄ ነው። ስለዚህ ይሄ የሚያዋጣ አይደለም። የትናንትናው ያለፈው ስርዓት ታሪኩ ራሱ ያስተምራቸዋል። መማር ነበረባቸው። እኔ ዛሬ እነሱ ይሄን መደመር እያሉ የጻፉት መጽሐፍ ስናይ ለውጥ ምናምን ሲባል የትኛው ላይ ነው ለውጥ? ምንም ለውጥ እኮ የለም። ለውጥ የለም። እውነት ለመናገር እውነቱን ማለት መሬት ላይ ያለው ተጨባጭ ነው የምንናገረው። ሀገራችን ላይ ምንም ለውጥ የለም። የባሰ ችግር እንጂ ማለት እኛ እኮ በዚህ 3 ዓመት፣ በዚህ 2 ዓመት ውስጥ እኮ 35 መስጊድ እኮ ገብረናል እኮ ወንድሞች። ወላሂ።
ሁለት እያንዳንዷ ለብቻ ተለይታ የከሌ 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 ተብላ pick እየተደረገች ሲወድምና ሲቃጠል ያየ እንደው ይቅርና መቼ ነው ደረሳ መንግስት ባለበት ሀገር ወስደው ቀጥቅጠው የሚገልበት ሀገር ታየው ኢትዮጵያ ላይ በ2 ዓመት በ3 ዓመት ውስጥ እኮ ያየ። ስለዚህ የትኛው ለውጥ ነው የሚባለው? እና ሙስሊሞቹን ያገለለ ለውጥ፣ ሙስሊሞችን ያላካተተ ለውጥ ከየትኛውም ዓለም ብትሄድ ማንኛውም መሪ successful አይሆንም። የታወቀ ነው። ይሄ የራስህን እምነት ወይም ደግሞ የራሳቸውን እምነት እንደፈለጉ አድርገው እያራመዱ አይተናቸዋል። ትናንትና ምንም የቆየ ትውስታ አይደለም። ትናንት ሳምንት በማይሞላ በምናውቀው በስቴዲየም በተለያዩ የመንግስት አካላት ታጅበው፣ በማርሽ ታጅበው፣ በጣም ምን ብዬ ልንገራችሁ፣ የተለያዩ የመንግስት ባለስልጣናት መጥተው እነ ፕሬዚዳንቷ እነ ዛሬ የሰላም ሚኒስቴር እየተባለ የሚጠራው የሴራ ሚኒስቴር እነሱ ድረስ እንኳ መጥተው እዛ ጋር ሲያከብሩ ነበር። ዛሬ ግን ለእኛ ለሙስሊሞች ሲባል ኧረ በፍጹም ጉባኤ አታካሄዱ። እንዴ እኛ እኮ ጉባኤ የምናካሄደው ለራሳችን ተቋም ስለ መጅሊስ ጉዳይ ነው እንጂ እኛ እኮ ሀገር እንምራ እኮ አላልናቸው። እስኪ ይዟቸው ሀገር እንምራ ብለን እኮ ጠይቀን አይደለም እኮ ትናንትና ዑለሞቻችን በየመንገዱ ሲከራከሩ የነበሩ። ይሄ ሁላ ማሸማቀቅ፣ ይሄ ሁላ በጣም የሚያሳዝን ድርጊት ነበር ያየነው። ይህ ግን እንደ ሀገር የትም አይቀጥልም። በታሪክ ለማየት ያብቃችሁ። ለወደፊትም ኢንሻአላህ ይሄ ጥንቆላነትም አይደለም፣ እውነቴን ነው የምነግራችሁ። በመጀመሪያ ኢትዮጵያ ውስጥ የመጀመሪያው በአጭር ታሪክ የሚቋጭ ስልጣን ያብይ ነው። ይሄ ነው። ይሄ እውነት እንደሚሆን ማንም ነገ ሳያው ይገባዋል። ምክንያቱም እየሄደበት ያለው አካሄድ እያስመሰለ ነው፣ እየሳቀ ነው የገደለ ሙስሊም ማህበረሰቡን። እሱ እኮ በደንብ እኮ ነው እኔ አንድ አረኳቸው፣ እኛ አላህ ነው አንድ ያደረገ፣ እሱ አይደለም አንድ ያደረገ። በጣም በርካታ ተሰርተዋል። በጣም በርካታ ነገሮች ማለት ነው። በእኔ ጊዜ ነው ኢትዮጵያ ላይ የትኛውም ዓለም ላይ ማለት ነው ሙስሊሙ እንኳንም የኢትዮጵያ ሙስሊም እርስ በርሳችን አንድ color፣ አንድ አይነት ቋንቋ፣ አንድ እንትን እንደዚህ ተዋልደን አንድ ቤት እንትን ያልነው አይደለም። ዓለም ላይ ያለው ሙስሊም ራሱ እሱ ሳይሆን አንድ ያደረገን አላህ ሱብሓነሁ ወተዓላ ነው አንድ ያደረገን። ይሄን በዚህ ነው የምናምነው እና እንደዚህ አይነት ሴራ የሴራ ፖለቲካ ነው በሙስሊሞች ላይ ከፋፍለህ ግዛ፣ ከፋፍለህ እንትን በል የራሳቸውን። በነገራችን ላይ መጨረሻ ምናልባት እንዳላርዝም ወንድም ያደረጋትና በጣም በርካታ ነጥቦች አሉ።
እሺ።
በጣም በርካታ ነጥቦች አሉ። ምክንያቱም ትናንትና አይተህ ከሆነ ኢትዮጵያ ላይ እስልምና ብቻ ያለባቸው ክልሎች ልክ እንደነ ሶማሌ፣ እንደነ አፋር፣ እንደነ ስልጤ፣ ሌላ ሌላ ቦታዎች ማለት ነው፣ ሌሎች ሌሎች ቦታዎች እነዛ ከፋፍለን እያሉ በሚዲያ ላይ አይታችኋል። ከፋፍለን ወንጌል እንሰብካለን። ተመልከቱ፣ የእነሱን ራሱ ነው። በነገራችን ላይ ዶክተር አብይ አህመድ እንትን ነው፣ ፓስተር ነው፣ ራሱ ፓስተር ነው። እሱ ሀገርን ብቻ እየመራ ሳይሆን የሚትንትኑ ምን ራእዩ ተልእኮ ምንድን ነው?
የፕሮቴስታንትን እምነት ተልእኮ ነው።
አዎ ተልእኮ ምንድን ነው መሰለህ? ተልእኮ ወንጌልን መስበክ ነው። ወንጌልን ሀገራዊቱ ላይ ማሰራጨትና ሀገሪቱን በዚህ መጥመቅ ነው የፈለገው እሱ። ስልጣኑን ተገን አድርጎ፣ ስልጣኑን ከለላ አድርጎ ማለት ነው። ይሄ የታቀደ እነሱ ያስቀመጡት ፕሮፓጋንዳ ናቸው ነው፣ schedule ኣቸው ነው፣ ፕሮግራማቸው ነው። ምክንያቱም እሱ የሰራው ራሱ PhD ውን ሲያጠና የሰራው በጣም መርዘኛ ነው ሰውየው። የሚገርማቸው በሙስሊሞች ላይ ነው የሰራው።
بعرف I know የጅማ ሙስሊሞች ላይ አይደል የሰራው?
የሚገርም በቃ በሙስሊሞች ዙሪያ ላይ የሰራው የ PhD ውን ጥናቱን እንኳን ራሱ የሰራው በሙስሊሞች ጉዳይ ነው። ይህ ማለት ምንድን ነው? ለሙስሊሞች ያለውን
ጥላቻ የሚያስ
መርዘኝነትን መረዳት አለብን። እየሳቀ ነው ሙስሊሙ እንደዚህ እንትን ያለውና ይሄ ጥንቃቄ ሊሻ ይገባል።
ኢንሻአላህ።
በነገራችን ላይ ምንም እድሜ የለውም። የሱ እንትን ለማየት ያብቃችሁ። እድሜ የለውም። እውነቴን ነው የምላችሁ፣ እድሜ የለውም። የትም ምንም አይዘልቅም። የኋላ ማርሽ አስገብቶ እየሄደ ነው ያለው።
እንደዚህ በተለያየ ችግር ተወጣጥር አይደለም። ትናንትናም በሰላሙ አንተ አንደኛው የትግሉ አካል ነበርክና ይሄ ነው ብዬ አልነግርህም። ሁላችን እናውቅ ነበረ። ያንን ሁላ እንኳ አንዋር መስጊድ ላይ ታንክ መድፍ እንኳ ተደቅኖ ይኸው ዛሬ ላይ ቁጭ ላለበት ወንበር የመጀመሪያው ደም ፈሳሽ የሙስሊሙ ደም ነበር ይፈስ። ይሄ የማይካድ እውነት ነው፣ የማይካድ እውነት ነው። እና እሱ ግን ይሄን ራሱ አላስተማረውም። ይሄ ወንበር ዛሬ ቁጭ ያለበት ይሄ የሞቀ ወንበር እሱ የራሱን ወንጀል እንደፈለገ አድርጎ ሊሰብክ እንደፈለገ አድርጎ እያካሄደ የሙስሊሞችን ለመጫን የሙስሊሞችን ወገብ ለመስበር የሄደበት አካሄድ ምንም ነገር አልመሰለውም። እና ይሄ የትም አይሄድም። የሚገርም በመጨረሻ ላይ የሚናገረው ምንድነው? ዶክተር አብይ አህመድን ራሱ እዛው ያስቀመጣቸው ከጎናቸው ሰዎች እሱን በጭንቅላት ይደፉታል። ለማየት ያብቃችሁ።
ማይቀር ነው።
ራሱ ያስቀመጣቸው ሰዎች እዛው አጠገቡ አማካሪ ብሎ ያስቀመጣቸው ሰዎች ናቸው እሱን በጭንቅላቱ የሚደፉት። ይሄ የማይቀር እውነት ነው።
ጀዛከላህ ኸይር።
አሁን መሆን ያለበት ምንድን ነው? አንድነታችን መጠናከር ያለበት እውነት ለመናገር ይሄ ሱፊ ሰለፊ የሚል ካባ ይሄን እያመጡ እንትን እያሉ ሊጠቀሙብን ነው። መንቃት አለብን። ይሄ ስራ ፖለቲካ እኮ ነው። እነሱ የራሳቸውን ስራ እየሰሩ ለእኛ እዚህ ቤት ስራ ይሰጧል። ተመልከት፣ አያችሁ አይደለ? መጫወቻ ሆነህ እንድትቀመጥ ነው የሚተደረገው። ምክንያቱም ምንድን ነው? ተቋም የለህም፣ መሪ የለህም። ሙስሊም ማህበረሰብ ብዙውን ጊዜ በተለያዩ የቲሞች ጠያቂ የሌላቸው በጣም በርካታ ችግረኞች በችግራቸው ምክንያት ወደ ሌላ እምነት እንዲቀይሩ ይሄ ነው የሚፈልገው እኮ። ለምን ተቋም ካለ፣ ለምሳሌ ተቋም ካለ የቲሞች ይዘይራሉ፣ የቲሞች የተቸገሩትን ነገር ይሟላላቸዋል። አቶች የተለያዩ ነገሮች ያጡ የተቸገሩ ሰዎች ይረዳሉ። ጠያቂ ያላቸዋል፣ ይጠይቃቸዋል። ያሉበት ችግር ይታወቃል። ተቋም ካለ፣ መሪ ካለ። ይሄ ግን አይፈለግም። ምክንያቱም እነዛ የተቸገሩትን በተለያዩ ጥቅማ ጥቅም በመደለል ዛሬ የምናየው የአክብሮት ሀያት የምንለው በዚህ እኮ ነው የሚጠቀመው። የተለያዩ የ medication ወይም ደግሞ የሕክምና አገልግሎት በማድረግ ዘይትና ምናምን ነገር በመስጠት ወደ አክብሮትን ለመቀየር ነው አካሄዳቸው ይሄ ነው። ምናልባት clear ይሆናል ይገባችኋል ብዬ እገምታለሁ። አካሄዳቸው ሴራቸው
ግልጽ ነው፣ ግልጽ ነው።
ስለዚህ ግልጽ ነው። እነሱ አካሄዳቸው ተቋማችን ሽባ እንዲሆን የሚያደርጉት ይሄን አሁን የቲሞችን special የቲሞችን የሚረዳቸው የሌሉት በጣም በርካታ ሴቶች ዝም ብለው ልጆች ወልደው ባለቤቶቻቸው እንደዚህ ያሉባቸው እነዚህን በመያዝ ለጥቅም ብለው ሲቸገሩ ብዙ ነገር ሲደርስባቸው ግን እምነታቸውን ሊቀይሩ ይችላሉ። ህፃናቶች አያውቁ። ይሄንን ለማድረግ ነው እነሱ እየሄዱበት ያሉ። ተቋማችን ከሌለ ይሄ ደግሞ ይደረጋል። እያየ ነው። ዛሬ በደቡብ ክልል የምናየው በጣም በርካታ ነገር ነው እያየን ያለው። ስለዚህ በመጨረሻ ላይ የዚህ ምሳሌ አንስቼ ጨርሳለሁ። ይህን ያልኩበት ምክንያት ምንድን ነው? ባቲ ከተማ ላይ ለምሳሌ አቢዘር የሚል የየቲሞች መረዳጃ group አለ። የሚገርማችሁ በጣም በዓለም ላይ አሁን እየታወቀ መጥቷል። ይሄ ወንድማችን የጀመረው የሚገርማችሁ ማለት ነው፣ መጀመሪያ ላይ ባቲ ላይ ሲገቡ ሚሽኖች ለሕክምና ብለው ነበር የገቡት። የሚገርማችሁ ሕክምና እናደርጋለን ብሎ ነው የገቡት። ከዛም በኋላ የሚሄደውን ሰው ግን ምን አሉ? አይ እምነታችሁን ከቀየራችሁ አናክማችሁም፣ ከቀየራችሁ ግን መጠቀሚያ ሰጣችኋለን ምናምን ሲባል ይሄ ልጅ በራሱ በግሉ ነው የጀመረው ይሄን ጉዳይ። የሚገርማችሁ እንደዚህ እየተደረገ ነው የሚሄደው። ይሄንን ለማድረግ ነው ተቋሙን መጅሊስን ሽባ ለማድረግ ጠንካራ እንዳይሆን የሚደረገው ይሄ ስራ ለመስራት ስለሆነ በጣም በርካታ ብዙ ነገሮች የሚነሱ ጉዳዮች አሉ። ይሄ ከኛ የሚጠበቅ በርካታ ነገር አለ። አሁንም የምንለው እኛ አንድነታችን ነው ይበልጣል። መጅሊስ ምናምን መጅሊስን ቢጠነክር የሚጠቅመን ለሁላችን፣ ካልጠነከረ ግን የማንም መጠቀሚያ ነው የምንሆነው፣ ማንም መጫወቻ ነው የምንሆነው። ይሄን ሁላችን ልናውቅ ይገባልና እንበርታ ሁላችንም። ጀዛከላህ ኸይር ስለሰጠኸኝ ጊዜ ወንድሜ፣ አላህ ይጠብቅህ፣ አንተንም አላህ ያሽርህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሚን አሚን። ኡስሚዬ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሰጠህን አስተያየት ጀዛከላህ ኸይር ሹክረን ብለናል። በጣም እናመሰግናለን። ለዱዓህም አሚን።
መርሐባ ኢንሻአላህ።
ሰላም ያ ጀማ ኢንሻአላህ ብዙ ሰዓት ይዘንባችኋል። ያ ወንድሞች እየገቡ ሀሳብ አስተያየት እየሰጡ ነው። የአብይ ጉዳይ ሙስሊሙ ላይ እየሰራ ያለው በደልና ግፍ ሁሉም ሰው አአ እያለ ነው ያለውና ዝም ልንል አይገባም። ሐቂቃ ዝምታችን ነው እሱ አንድ እንትን ያደረገው። እባብ በሜዳ ላይ የሚሄድ እባብ፣ በባህር ውስጥ ያለ እባብ እና በአሸዋ ውስጥ ያለ እባብ ሁሉም የተለያዩ ናቸው አመጣጣቸው። በጣም መጥፎ የሚባለው እባብ አሸዋ ውስጥ ያለ ነው። የአሸዋ ውስጥ እባብ እንዴት እንደሚመጣብህ እንኳን አታውቀውም እና በጣም ከባድ ነው አካሄዱ። የአብይ አህመድ ልክ የአሸዋ ውስጥ እባብ አይነት ነው እየሄደ ያለው እና ሙስሊሙ ላይ እየሰራ ያለው በደል በጣም አስቀያሚ፣ አሳዛኝና ምናልባትም ዛሬ የእሱ ወንበርን ለማግኘት መስዋዕት የከፈለለትን ሙስሊም ማህበረሰብ ከመናቅ አልፎ ተርፎ ገደል ግቡ የሚል አይነት ነገር ነው እና እየፈጸመ ያለው። ለዚህ ደግሞ ብዙ ነገሩን እያስፈጸሙለት ያሉት ሙስሊሞች ናቸው። እነዚህ ሙስሊሞች አላህ ሂዳያ የሚሰጣቸው ከሆነ አላህ ሂዳያ ይስጣቸው። ግን አላህ ሂዳያውን በር ካልከፈተላቸው እኛ ምንም ልናደርግ አንችልም። አይናቸውን አላህ ይክፈትላቸው። እንግዲህ አላህ ለእነዚህ ሰዎች ሊከፍትላቸው ካልፈለገ ምንም ልንላቸው የምንችለው አይነት ነገር የለም። ምክንያቱም ኢስላምን ማስመታት ዛሬ አይደለም፣ በሰሃቦች ዘመን እንኳን ሙናፊቆች ነበሩና አላህ ደግሞ ለእነዚህ ሰዎች إن المنافقين في الدرك الأسفل ብለዋል። እነዛ ሙናፊቆች የሚቀጡት ወይም ደግሞ እነዚህ ሙናፊቆች በአፍንጫቸው ተደፍተው የሚገቡበትን الدرك الأسفل የተባለች ጀሀነም ውስጥ እንደሚገቡ አላህ سبحانه وتعالى በግልጽ ተናግሯልና የሙናፊቆች ቅጣት በጣም ከባድ ነው። ምክንያቱም ልክ እነ ኢብኑ ሰሉል አይነት ምናልባትም እዚች ጋር ከአንተ ጋር እየተመሳሰለ እዛች ጋር ሌላ ነገር የሚሰሩ አይነቶች ናቸው። እነዚህ ግን እንደዛ አይደሉም። በግልጽ ነው ንፍቅናቸውን እያሳዩ ያሉትና አሁንም ስልክ እየገባ ነው። Hello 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 hello። እና እየሰሩት ያለው ነገር ሐቂቃ ግልጽ የሆነ ንፍቅና ነው ሙስሊሙ ላይ እየፈጸሙት ያለው። ስለዚህ ሱብሃንአላህ ምን እንደምንላቸው አናቅም። እነዚህ ሰዎች አላህ ቀልብ ይስጣቸው፣ ዱዓ እናደርግላቸዋለን። ሀሎ ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ላይ ነህ አይደል?
አዎ ነኝ።
አይዋ ጀዛከላህ ኸይር ለምታደርጉት አስተያየት ለመስጠት ነው። ጠይብ በመጅሊሱ ጉዳይ ላይ ማለት ነው።
يلا تفضل።
እሺ መጅሊሳችን ተጠልፎ የወደቀው ከመጀመሪያው ነው፣ ያው የጠፋው ማለት ነው። ኢንሻአላህ ይስተካከላል ብዬ ተስፋ እናደርጋለን። ነገር ግን መጅሊሳችን እንዲቋቋም ያደረገው መጀመሪያ እንዲህ ጠማሞች በጎኑ ሳይሆኑ ነው፣ በአብይ ስር ማለት ነው። በተለይ የአማራ ልሙጦች ጠቅላላ ማለት ነው። የአማራ ልሙጦች በጎኑ ሳይመጡ ነው። በዛ ሰዓት ለማ መገርሳ ያኔ ሻል ሻል የሚሉት በጎኑ በሆኑ ሰዓት ነው ራሱ መጅሊሱ እንዲቋቋም የተደረገው ማለት ነው። በአሁኑ ጊዜ ቢሆን እንኳን ሊቋቋም አይደለም፣ ይኸው ጉባኤውን የሚከለክሉበት ጊዜ ነው ማለት ነው። አታ አብይ አህመድ የሰላም ሽልማትን ያገኝ በለማ መገርሳ ነው ሀቂቀተም ማለት ነው። አሁን ከወጣ ወዲህ ይኸው አገራችንም ሰላም የለም፣ ይኸው የሚታይ ነው። ለምን ራሱ የሀገራችን ረብሻ የሚነሳው ከመንግስት አካላት ነው። መጀመሪያ ከላይ ነው ይሄ ችግሩ ሁላ ያለው ማለት ነው። ይሄ ግን በአጭር ጊዜ ይፈታል። እየሰማህ ነው?
እየሰማው ነው።
ይሄ ግን ይፈታል። ሁሉም መፍትሄ አለው። በኦሮሚያም ክልል የሚጣሉት መፍትሄ አለው፣ በአማራም ክልል መፍትሄ አለው። ግን ነገሩ ያለው ምንድነው? ከላይ ከመንግስት ነው ማለት ነው። ወደ መጅሊሳችን ደግሞ ስንመጣ መጅሊሳችንን ረግጦ የያዘው የእሱ አማካሪ ሂጃብ በዛ፣ ጥቁር ለብስ በዛ፣ መስጊድ በዛ የሚለው እሱ ነው። እሱ ጋር እየመከረው ሙስሊሞችን እንዲርቅ ያደረጉ ማለት ነው። አንድ ሰው ከሙስሊሞቹ ጋር ሲቀርብ ምንድን ነው ያሉት? ክርስቲያን መስሎ አንታለለን ነው እኮ ያሉት። ከዛ ወዲህ እሱም ከሙስሊሞቹ እየራቀ እየራቀ ሄደ። በሞጣው ጊዜ እናስታውሳለን። በሞጣው ጊዜ እኮ አሁን የደህንነት አካል የሆነው እያቃጥሎ አንዴ ዝምተኛ ነኝ አንዴ ሽሮ በልቻለሁ ሲል እኮ የነበረው ሰውዬ ነው። በዛ ሰዓት አብይ አህመድ ምንድን ነው ያደረገው? መጥረጊያውን ይዞ ነው እንጂ የወጣው አዝኖ እንኳን እንትን አላለም። የሙስሊሞች እንትን ተቃጠለ አላለም። ምንም ነገር የመሰለ የለም። ይሄ አሁን ከመጀመሪያ የጠፋ ስለሆነ እያደገ እያደገ ደግሞ የወደፊቱ ዕጣ ፈንታችን ምንድን ነው ብሎ ማሰብ ደግሞ ጥሩ ነው። ዑለሞቻችንን አላህ ይጠብቅልን። ዑለሞቻችንን ረጅም እድሜ ከጤና ጋር ይስጥልን። ነገር ግን አሁንም ጫና ቢበዛባቸው እኔ ጥሩ ሄደዋል። ግን ይሄ ኡመር ገነቴና ይሄ ጸሐፊው መነሳት ነበረባቸው ሁለታቸው።
አህመድ ታጁዲን፣ ቃሲም ታጁዲን።
አንዱ ብቻ ነው የተነሳው። ዋናው ኡመር ገነቴ ሙስሊሞችን እኮ እኒህ ወሃብዮች አናጥፋቸው ብዬ ነበር ያለ ሰው እዛ መጅሊስ ላይ ምን ያደርጋል? ይሄንን ብዬው እኮ መለስ እምቢ አለኝ። ይኸው በዙ ኢትዮጵያን ተቆጣጠሯን ነው እኮ ያለው አይደል? እንደ ይሄ ኡመር ገነቴ እሱ ራሱ ባለጌ ሰውዬ ነው። ያንን ነበር ማንሳት ማለት ነው። እኔ ራሱ አሁን እንትኑን ሳየው ጥሩ ያለኝ እዚህ ላይ ነው። ዋና ጥሩ አይደለም። ለወደፊትም ምርጫ ያለ አሁን ደግሞ ወደፊት አይደል እንዴ የምንመርጠውን ደግሞ በሚዲያቸው አስተዋውቁን። ምን ችግር አለው? ክርስቲያኖቹ በፋጅ አይደለም እንዴ እከሌ ምረጡ እከሌ ምረጡ እያሉ እንትን የሚሉት?
ኢንሻአላህ እናስተዋውቃለን።
የምንመርጠውን አስተዋውቁን። በተለይ አሁን እኛ ሀገር አሉ፣ አሁን በተለይ እኛ ሀገር አሉ እናቶቻችን ዶሎ ያውቁ ፖሊስ እየተቀበለ ነው የሚዶልላቸው። እሱ ዶልልን ነው የሚሉት እኛ ሀገር ላይ ሀርቡ ማለት ነው። ተከሚሴ በላይ ያለ ሀገር ናት። አሁን እዛ ላይ አያውቁም። አሁን እንደዛ እንደዛ ያለ ላይ ጠንካራ ጠንካራ ሙስሊሞችን አድርገን ምርጫ እንዴት እንደሚካሄድ ማድረጉ ጥሩ ነው። ብዙ ድምፅ አለ፣ የገጠር ሰዎች በጣም ድምፅ አለ ገጠሮች ላይ ማለት ነው። አሁን ያንን ፖሊሶቹ ነው የሚዶልላቸው። እዛ ላይ ጠንከራችሁ መስራት አለባችሁ፣ ማስተዋወቅም አለባችሁ። አትፍሩ፣ ተፈርቶ የሚሆን ነገር የለም። እሱ ካልተፈረሰ አይጠራምና ማለት ነው። አሁንም ይሄ መጅሊስ እዳር ድረስ እስከ መስጊድ ድረስ መስተካከል አለበት። ምርጫውንም ደግሞ ከ3 ወር እስከ ከምርጫ በኋላ ብለዋል። ችግር የለውም። ይህም ኦሮሞች ያዘዙን ነው። ግን የወደፊቱ አላማችን ምንድን ነው? ብልጽግና ምንድን ነው የደቀነልንን የሚለውን ግን ሁሉም ሙስሊም መገንዘብ አለበት። አብይ አህመድ አፈጩቤ ነው። ይችን ሶፊ ሰለፊ የምትለውን ቃል ስንቴ ነው ደጋግሞ የተናገራል። ዱባይም ሄዶ ተናግሯታል። ይሄ ራሱ ለሱ መምቻ ሆኖታል ማለት ነው። ሶፊ ሰለፊ የሚል እኛ በሽታ የለብንም። ብትገባው እኔ ገጠር ነው ያደግኩት። እኔ ሶፊ ሰለፊ አላውቅም። እንደውም የሰው ስም ነበር የሚመስለን እኛ ማለት ነው። ይሄ ተመጣሁ ነው ያወቅኩት። ይሄንንም በቅርብ ነው። ይቺን ደግሞ ሁለት በሽታ ኦሮሞቹ እንዲያጠፉልን ያደርጉልን። ይቺ በሽታ እያደገ እያደገ ለገጠሩ ብዙ ታጠፋለህ እላለሁ። አንተንም ጀዛህን አላህ ይክፈልህ፣ ጤናህንም አላህ ይመልስልህ፣ አላህ ያሽርህ።
አሚን አሚን።
ለምታደርጉ ሁሉ ኸይር ጀዛችሁን ያብዛላችሁ።
አሚን ያ ረብ።
ባረከላሁ ፊኩም።
ወያክ ወያክ፣ ሹክራን፣ በጣም እናመሰግናለን። እሺ።
ወያክ ያ
ሰዓት ብዙ እያያዝኩባችሁ ነው መሰለኛ ጀማ፣ አፍታ ጠይቃለሁ። ኢንሻአላህ ምናልባትም በመጨረሻ ምናልባት በድር አንድ ሀሳብ አለኝ ስላለ አንድ ሀሳብ አለኝ ተጨማሪ ጊዜ ካለ አለኝ። ልወጣ ነው ግን አጠር ያለች ከሆነች በድር አንድ 2 ደቂቃ 3 ደቂቃ 2 ደቂቃ 3 ደቂቃ የማያለፍ ከሆነ ግባ፣ ልወጣ ነው። ለእኔ ደግሞ አሁን የሆነ ጊዜ ያስፈልገኛል ለራሴ እና መውጣት አለብኝ። ኢንሻአላህ በድር ኢንሻአላህ አንድ 3 ደቂቃ ልስጥህ እና ጀማ ኢንሻአላህ በምችሉት አቅም የምችሉትን ለኢስላም ማድረጋችሁን አትርሱ። የምንችለውን እናድርግ። ከኛ የሚጠበቀው የምንችለውን ነው። ከአቅማችን በላይ የሆነ ነገር ምንም ነገር አላህ እኛን አያስገድደንም። ስለዚህ በአቅማችን ልክ መስራት አለብን። ኢንሻአላህ። ሰላም አለይኩም። ወአለይኩም ሰላም። ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
በድጋሚ ተመልሼ መጥቻለሁ።
አዎ አስፈቀድኩ። አንድ 3 ደቂቃ ልስጥላችሁ ብዬ ገባሁ።
እሺ፣ ወደ ሀሳቤ ልግባ በቀጥታ ማለት ነው። አሁን አንዳንዴ ያው ከምንሰጠው አስተያየት ከኔም ጭምር አንዳንዴ ራሳችንን የምንረሳበት ነገር መሆን የለበትም። አንዳንዴ የሆነ ቦታ ስንጠቁም እኛ ራሳችንን እንረሳለን ብዙዎቻችን ማለት ነው። እኛ እኔስ ምን አደረግኩ የሚለው ነገር ለምሳሌ የሆነ ነገር እየተደረገብኝ ነው ስል እኔ የሆነ አካል የሆነ ነገር አደረገብኝ ስል ለዛ ነገር ለሚደረገብኝ ነገር ምን አይነት ምላሾች አሉኝ፣ እኔ ጋር ያለውስ እንትን ምላሽ ምን ይመስላል የሚለው ነገር አብሮ ታሳቢ ካልሆነ ሁል ጊዜ የሚሰነዘርብንን ነገር ብቻ ስሞታ ወይም ደግሞ እንዲሆንን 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 ብቻ የምንል ከሆነ ወደ action ካልገባን የመጣውንም ነገር አብረን የምንከላከልበት መሳሪያ ከሌለን ህብረት በመጀመሪያ ደረጃ መደራጀት ነው። መደራጀት ደግሞ ሄደ መንግስት ጋር ሄደን እንግዲህ የሚያጭበረብረንን እንትን ሄደን አይደለም የምንጠይቀው። ህብረት ማለት ኢስላም ነው። በኢስላም መርሆ ውስጥ እስልምና ላይ የሚጋረጡትን አደጋዎች፣ ሙስሊሞች ላይ የሚደርሱትን በደሎች ሙስሊሙ እንዴት ነው መከላከል ያለበት፣ በምን አይነት መንፈስ፣ በምን አይነት አካሄድ የሚለውን ነገር አብረን ታሳቢ አድርገን በጋራ የራሳችን የሆነ እዚህ ሆኜ እኔ ለብቻዬ እንደ ጀማ የሚያገናኘን ቦታ አለ። መድረክ ይሄ ነው አይደል ያገናኘን፣ እኔንም አንተንም ሁላችንም የሚያገናኘን የጋራ የሆነ ዘመቻ ያስፈልገናል አይደለ? ይሄ በ hashtag የሚሆን ምናምን ስራዎች መሰራት አለባቸው። ምንድን ነው hashtag ምናምን ምንም የተደረገ ነገር የለም፣ እየደረሰ ያለውን ነገር ማለት ነው። አሁን ለምሳሌ አንድ ትልቅ እንግዲህ በዓለም ላይ እንግዲህ ትልቅ ቦታ ካላቸው ወይም ደግሞ ቀዳሚ ከሚባለው እምነት መካከል አንደኛው እስልምና ነው። እስልምና ኢትዮጵያ ውስጥ እንግዲህ ሌላ ሀገር አይደለም፣ እንግዲህ ኢትዮጵያ ውስጥ በቀዳሚነት አፍሪካ ውስጥ ታሪክ አላት ኢትዮጵያ፣ ትልቅ ታሪክ ማለት ነው። እዚች ሀገር ውስጥ ትላንትና እንግዲህ ጭቆና በነበረበት ሰዓት እንኳን የሌላ ሀገር ስደተኞችን ተቀብላ በሰላም ያስተናገደች፣ በሰላም የፈለጉትን እንዲያደርጉ መብት በተሰጣቸው ወቅት እኛ ምን አይነት ሰላም እንደነበረን አስበው፣ ያን ወቅት ላይ ማለት ነው። እንግዲህ ሀታ የእምነቱ ተከታይ ያልሆነ ሰው በስብዕናቸው ምን ያህል ተማርኮ በእነዚህ ሰዎች እምነት ምን ያህል ተማርኮ ለእስልምና እጅ ከመስጠትም ባለፈ ለሰጡት ነገር የሰጠው ምላሽ አለ አይደል? ላደረጉለት ነገር የመለሰላቸው መልስ እኮ በጣም የሚገርም ነገር እኮ ነው። የመጣለትን ቁሳቁስ የመጣለትን ዓለማዊ ጥቅም ነው የመለሰው። እነዚህ ሰዎች ከምንም ነገር ይበልጡብኛል ያለው ማለት ነው።
በአንድ የቁርአን
እኛ ደግሞ እስቲ የቁርአን አያውን በአንድ የቁርአን አያ
ሱረቱል መርየም ልቡን ነካች።
ነካቸው። ስለዚህ ለነዚህ ሰዎች የተሰጠ ምላሽ ዛሬ በመሪ ደረጃ ማለት ነው የገዛ ሁላችንም ከሰማይ የዘነብን አይደለንም፣ ከመሬት የበቀልንም አይደለንም። ሁላችንም ከእናቶቻችን ማህፀን ነው የወጣነው። የት ነው የወጣነው? እዛው ሀገር ነው። እኔ የጎንደር አፈር ይዤ አይደለም የወጣሁት ከእናቴ ሆድ ውስጥ፣ የአዲስ አበባን አፈር ይዤ አልወጣሁም አይደለ?
ትክክል።
ሁለተኛ ደግሞ የኔ ነው የኔ ነው የምትለው ነገር የለም። ኢትዮጵያ ውስጥ ነው የተወለድከው። ኢትዮጵያ ውስጥ እንደ ዜጋ ሁሉም መከባበር ካለ፣ ሁላችንም መከባበር ካለብን እንከባበራለን። የምንከባበረው ግን እኔ ያንተን መብት አንተ የኔን መብት በትክክል የምታከብርልኝ ከሆነ ነው። መረጋገጥ ካለ፣ ውሃ መረጫጨት ካለ እንረጫጫ፣ እንረጋገጣለን። ችግር የለውም። ሰላም ጦርነት ከአንድ አቅጣጫ በሚተኮስ ጥይት አይደለም። አንዱ እኮ ሲተኩስ እኮ ጦርነት አይደለም፣ ሰው ትንኮሳ ነው አይደል?
ትንኮሳ ነው።
ጦርነት የሚባለው እኔ መልስ ስሰጠ ነው። ለዛ ነገር ለደረሰበት ጥቃት አንደኛው ጥይት ሲተኩስ ሁለተኛው ምላሽ ከሰጠው okay ጦርነቱ ተጀመረ ነው የሚባለው እንጂ አንደኛው አጥቂ ሆኖ ሌላኛው በሚጠቃበት እንትን ግን ይሄ በደል ነው አይደለ? እኛ ጥይት አላነሳንም፣ ምንም ነገር ያነሳነው ነገር የለም። ስለዚህ ሙስሊሙ ህብረት የሚባለውን ነገር የት ቦታ እንሰባሰብ ምናምን ነገር የሚለውን ከጭንቅላቱ ያውጣው። እኛ መሰባሰቢያ የለንም። ከዚህ የበለጠ መሰባሰቢያ ያለ አይመስለኝም። እንደው ከአቅላችን ከልባችን ብንመለስ ኖሮ እስቲ social media ን የሚያክል መድረክ አለ? የለም እኮ ወላሂ ነው። ሁላችንም እንግባ ካልን እኮ ምንም የሚያስፈልገ ነገር የለም። የምትከፍለው ነገር የለም፣ ምንም ነገር የለም። ገብተን hashtag የተፈጠሩትን ነገሮች አንድ ላይ ማጮህ የምንችል ከሆነ፣ ደስታም ከሆነ አብረን የደስታችን እንትን መድረክ ካደረግነው፣ የሀዘንም ከሆነ ለምን ይሄ የደረሰብን ብለን የብልላችን የስሞታ ማቅረቢያ መድረክ ብናደርገው ጥሩ ነው። እኔ እናንተ ስለ መጅሊስ ስንጮህ አያት እናንተና ስለ ቲክቶክ ላይ ስለ እንትና ቅድም እንዳልከው ማለት ነው የሆነ ዘፋኝ ሞተብን ብለው የሚያለቃቅሱ ከሆነ ሰው በግርምት ነው የሚያየው። ይሄኛው አሸባሪ ነው፣ ይሄኛው አደንቋሪ ነው፣ ይሄኛው ምናምን ነው ይለዋል። ስለዚህ ወጥ የሆነ ነገር ያስፈልገናል። ሙስሊሙ እውነት ዲኑን የሚወድ ከሆነ፣ እውነት ለእስልምና ቀና አመለካከት ካለው፣ ይሄ ዲኔን አብሮኝ የሚሄደው የመጨረሻ ስራዬ ዘሬ አይደለም ምን አይደለም ብሎ የሚያምን ከሆነ፣ እስልምናው በደንብ ከገባው እኔ እናንተ ጊዜ አያስፈልገንም ለመገናኘት። መድረካችን ግልጽ ነው።
ተገናኝተን ብዙ ስራዎች መስራት እንችላለን። Social media ውንም ከፋፍለውልናል። ሁላችንም ተከፋፍለናል። ግማሹ በአሻው መንገድ ስለ ሌላ ነገር ነው፣ ስለ ፋሽን ነው የሚያወራው፣ ስለ ግማሹ በሌላ አጀንዳ ተጠምዷል፣ ግማሹ በሌላ። ይህ ሁሉ ነገር ማን የሰጠን? ልብ ብለህ ወደ ልቦና ተመልሰህ ተፈኩር ካደረግ ሰዎች የሰጡን የቤት ስራ ነው፣ ማፊያዎቹ ማለት ነው። ነይ አንተ ብለህ አላህን ፍሪ፣ እዛ ጋር ምንም የሚረባ ነገር የለም፣ ነይ እዚህ ጋር ምናምን ስትላት እና ሀያት እነ ምናምን የማይመጡልህ ምንድን ነው? እዛ ጋር የተከተቡት ክትባት አንተን እንዳታይ አድርጓል። አንተን እንዳያዩ ከልሏቸዋል። ምን ያደርጉ?
ትክክል።
ገባ ተለክፈዋል። በዚህ በኩል ያለው ደግሞ እዚህም ደግሞ አንተን ብሎ የመጣው ሰውዬ ደግሞ አንተን ከአጀንዳ ለማስወጣት ጊዜ አይፈጅበትም። አየህ። ስለዚህ በብዙ ነገር እየተቋሰልን ስለሆነ፣ በብዙ ነገር እየተጎዳዳን ስለሆነ እራሳችን መሻር አለብን። እኛንም ራሳችንን ማየት አለብን ብዬ ነው። ገባ? ምን ስንወቅስ ምክንያታዊ ነን አይደል? ሁላችንም ከሌ ነው ስንል አሁን ለምሳሌ የዛሬ አጀንዳ ርዕሱ ይታወቃል። በርዕሱ ላይ ብናወራም okay እንትናን ዛሬ የምንኮንንበት ነው ምናምን ብለን ብቻ አይደል መታቀብ የለብንም አይደል? በእንትን ደረጃ ስንቋጨው እኔስ ይሄ ሰው ይሄንን ነገር ካደረገ ይሄ አካል ጉዳይ ብሎ ማለት ነው ምንም በድፍረት ይሄንን ነገር ሲያደርግ እኔስ በድፍረት የምመልሰው መልስ የለኝም ወይ? ከእኔስ በድፍረት የሚሄድ ነገር የለም ወይ? መከላከያ እንጂ ቁጭ ብሎ ተሳስሮ እንደ ትላንትናው መለቃቀሱ እንደ ምናምን ከሆነ ደሉ የሰኞ ለማክሰኞ የማክሰኞ ለሮብ እየተቀባበሉ ጨምረው እኛኑ ያጠፉናል እንጂ የሚረባን ነገር የለም። ስለዚህ ሁላችን የምንወቅሰው አካል እንዳለ ሁሉ ራሳችንንም ግን ከወቀሳ ማራቅ የለብንም። እኔስ ምን ሰራው የሚለው ነገር ነው የበለጠ እኛን የሚያጀግህ፣ የበለጠ ሌላ የሆነ አዲስ ነገር እንድታመጣ የሚያደርግህ እኔም ጋር ችግር አለ የምንለውን ነገር ታሳቢ ካደረገን ነው። ብዙ ሰው ጣቱን ሲጠቁም የሆነን ሰው ይወቅስና እከሌ ነው እከሌ ነው ይልና ወደ ራሱ ሲመጣ ግን ራሱን በሆነ ነገር መሸፋፈን ምናምን ይፈልጋል። የምር እኔም አንተም እነንትናም እነገሌም እነከሌም ሁሉም እኔም ጋር ችግር አለ ብለው ራሳቸውን ማየት የሚችሉበት መስታወት ቢኖራቸው ኖሮ ወይም ቢኖረን ሁላችንም ወላሂ የጠላት እንትን እንኳን ሊጎዳን አይደለም፣ እንደውም challenge እንፈልጋለን። ማን ነው እስቲ እንትን ቢለን ምናምን ብለን እኛ ራሱ ያንን ነገር እንፈልገው ነበረ። ምሳሌ ልስጥክ። የዳዕዋ ሰዎች ናቸው ይባላሉ። ፒያሳ አካባቢ እንትን ዳዕዋ ለማድረግ ሲንቀሳቀሱ ፒያሳ ሙሉዋን ሲያዩዋት የራቁት ሴት መንገዳቸው ማለት ነው። ከመስጂድ እንግዲህ እንቅስቃሴ ሀረካ ለማድረግ ነው። እንግዲህ ከውጭ የመጡ ናቸው። ሲያዩ ድብልቅልቅ የወጣ ነው ህዝቡ። ሙስሊሟ ምኗም ነው እንደዛ የምትሆነው። ምን አሉ እንዴ እዚህ ሀገር እዚህ አሁን እዚህ ያለበት አካባቢ ቁርአን አልወረደም ወይ ይሄ ተሸፋፈኑ ምናምን ምናምን አያውቁትም ወይ?
የሚለው
ስለዚህ እንትናቸውን ቀየሩት። በቃ እዚህ መንገድ ላይ ቆመ መስበክም ካለብን ይሄ ነገር የሆነ በመንገድ የምትቀይራቸው ነገሮች አሉ። እኔ ጋር ያልሰራው ስራ አለ። ሰው መስጂድ ብቻ እንዲመጣ ብቻ ጥሪ ነው ማድረግ ነው። ሰው ወደ አላህ መንገድ እንዲመጣ ስትል ማንን ነው የምታመጣው? ለካ ውጭ ያለው እንትን እነ እንትና ራቁታ እነ እንትና ናቸው የእኛዎችም አሉበት መሀል ላይ ብለው እንትን አሉ። እና እኛም ጋር ደግሞ እንደዚህ አይነት ነገሮች የሚታዩብን ነገሮች አሉ፣ ድክመቶች በመጅሊሱ ጉዳይ ላይ። መጅሊስ ሲባል አሁን እህቴ ቅድም ጠቅሳለች፣ ሱፊና እንትና ሲባል የሰው ስም ነበር ይመስለኝ አለች። አሁን ስወጣን አልሐምዱሊላህ ምን እንደሆነ የተረዳሁት። እንደዚህ ገና ብዙ ያልገባን ነገሮች አሉ። መጅሊስ ሲባል የሆነ ሱቅ የሚመስለንም አለ፣ የሆነ የአረቢያ መጅሊስ እንትን የሚሸጥበት ምናምን።
አንዴ አታስታውስም? አንተ comment ሰተኝ ስትወጣ፣ እዚህ አስተያየት ሰተህ ስትወጣ አንዷ ደወለች እና መጅሊስ ምን ማለት ነው አለችኝ። ከዛ በጣም ሳቅ ይዞኝ መልስ ከሰጠሁ በኋላ እሺ ለእኛ ምን ይጠቅመናል አለችኝ። ይሄን ይሄን ነው ስላት ካዲያ ምን ጠቅሞናል እስካሁን የታለ ያደረገልን? በጣም ነው የሳቅሁት። ላይ
የግንዛቤ የእንትን እጥረት አለብኝ። መጅሊስ እኔ እንደው እንደ ርዕስም እኔ ሀቢቢ አሁን ነገም ከነገ ወዲያ አላህ እንደዚሁ አፊያውን ከሰጠ ቁዋውን ከሰጠ ይዘህ መምጣት አለብህ ብዬ ማስበው ማለት ነው። እንደው እንደ አጀንዳ ማውራት ካለብን መጅሊስ ቢኖረን የመጅሊስን ፋይዳ ገብቷል። መጅሊስ ምንድን ነው? የመኖሩና ያለመኖሩ ጥቅምና ጉዳቱ ባይኖር ምን እንጎዳለን? የለም። አሁን ደግሞ አይደለ ቢኖርስ ደግሞ ምን አይነት ነገሮች ሊከሰቱ ይችላሉ? የኢትዮጵያ ሙስሊሞች በዚህ በመጅሊስ አማካኝነት ምን አይነት ፋይዳዎች ያገኛል፣ ምን አይነት ጥቅሞች አሉት የሚለውን ነገር እንደ ርዕስ ሰዎችም ይዘህ ጋብዘህ አንተም በዚህ ጉዳይ ላይ በደንብ ስለምታውቅ ጥቅሙን ለሰው መናገር። ለምሳሌ እንትን በርገር በልቶ የማያውቀው ሰውዬ ስለ በርገር ስታወራ ዝም ብሎ ሰምቶ መጨረሻ ላይ ዳቦ የለም ይልሃል። ያው ሁሉ የደከምክበትን እንደዚህ ነው የሚሰራው ምናምን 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 ብለው እሱ ስለ ምግብ የምታወራ መጨረሻ ላይ ስለ ምግብ መሆኑ የተረዳ ምግብ ነው እንዲ ዳቦ ግን የለም ይላል። አጥቅሙህ ማለት ነው። ስለዚህ እስቲ አንተ እንደው እንደ መጅሊስ አረቢያን መጅሊስን ለብቻው ዋጋ የሚገዛም ካለ ጉዳይ ብሎ የሚመጣም ሰው ካለ በዛው መያዝ ነው ሲባል፣ ሁለተኛ ደግሞ ቀደም ብለን ደግሞ እንደዚሁ ዋጋ የከፈልንበት መጅሊስ ደግሞ መንግስትና መጅሊስ ጋብቻ የመሰረቱ ጊዜ 2004 ላይ ምን ነበር ያለው? 2014 ነው በፈረንጆች።
እኔ በድርዬ የኢትዮጵያን አቆጣጠር ረስቻለሁ።
እሺ፣ ያው ሀማሱ የተነሳ ጊዜ እስላማዊ
2003 2004 ያው መጨረሻ ነው። 2003 2004
ያ ወቅት ላይ በጣም ተጽዕኖ ከፍ እያለ ሲመጣ፣ በጣም ተጽዕኖ ከፍ እያለ ሲመጣ ነገሩ ግንን ብሎ ማለት ነው ሁሉም መጋባት ጀመሩ እኮ ካየህ።
አዎ፣ ጭንቅ ጊዜ ነበረ።
ሳይሆን የሚገርሙ እንትኖች እናይ ጀመር ማለት በ rumor ደረጃ ሲወራ የነበረ አረ እናንተ ሰዎች ዝም በሉ እንደዚህ አይነት ነገር የለም ምናምን ሲሉ የነበሩ ሰዎች ሀቂቃ ግጥጥ ያለው ነገር አስፋልት ላይ አደባባይ ላይ ሲወጣባቸው ምን አሉ?
አይ ነው ጭንቅ ነበረ።
Okay አሀ ተጋቡ እንዲህ ያሉና ምንድን ነው ያሉት? መጅሊስ ከሚለው ላይ የተወሰነውን ፊደል መንግስት ከሚለው ላይ ወስደው መንገጅሊስ እኮ ነው ያሉት። በቃ መጅሊስ አንለውም መንገጅሊስ ብለን እንለፈው። አሁን እኛ ከመንገጅሊስ በኋላ ነው መጅሊስን ያገኘነው። ድጋሚ ደግሞ መጅሊስ ወደ ምን እየሄደ እንደሆነ እንግዲህ ሰው ይታዘብ። አሁን ደግሞ ከአደራ ነው ቃል ልንወስድ የምንችለው። በአደራ የተሰጠው ሰው አደራ የበላ ሰውዬን ከአደራ የሆነ ፊደል ወስደ ከመጅሊስ የሆነ ወስደ አሁንም ስም እየሰየም ነው መጓዝ ካልሆነ በስተቀር ድብልቅልቁ እየወጣ ነው ሄደው። ስለዚህ በቀጣዩ አንተን በርዕስ ደረጃ ምናልባት ብዙዎቹ አንዳንዶቹ ያልተገለጸላቸው ሰዎች ሊኖሩ ይችላሉ። በሀቂቃ ማለት ነው። መጅሊስ የሚባለው ነገር ምንድን ነው ፋይዳው? ምንድን ነው ሊሰጠን የሚችለው ነገር ነው? ዛሬ እኮ እናንተ ወጥተን አንጮህም ነበር አይደለ? እንደው ከትንሹ ፋይዳ ስንጀምር የትኛውም በደል ቢደርስ ህዝቡ መንጫጫት አይጠበቅበትም፣ መሪ ማለት አይጠበቅበትም። Social media አይደለ? ትልቅ ተቋም ካለክ ከፊት ይቆምልሃል። አይደለም ይሄ የተከሰተው ነገር ለመከሰት እንኳን አዝማሚያ የሚታዩ ነገሮች ካሉ ያ እንትን ያ ተቋም የኔ የምትለው ተቋም ነገሩ ሳይከሰት ከስሩ ከምንጩ ማድረግ ይችላል። አቅም ያለው ማለት ነው። አሁን ሌሎቹ ትልልቅ እንትን አላቸው እንኳን አይደለም እውነታውን ማለት ነው ያለውን ውሸት እንኳን እውነት የማድረግ አቅም ያላቸው ናቸው። እውነት አድርገው የሚነግሩህ ማለት ነው። ውሸት ነው። የእኛስ ያለውን እውነታ እንኳን እውነት ብለው ለመናገር እንኳን ገና የመንግስትን ነጃሺ መስጂድ የተመታ ጊዜ ዓለም አቀፍ ቅርሳችን ነው። እኛ እናመልከውም ግን ታሪክ ነው በቃ አይደለ? ይሄ history ያችን ነው። የአንድ ሙስሊም እዚህ ኢትዮጵያ ውስጥ የተከናወነ በነጃሺ ዙሪያ በተለያየ ነገር የሆነ ነገር ማየት ሲፈልግ እንትን ነበረ ምናምን ብለህ ሀሳብ አይደለም የምትነግረው፣ መሬት ላይ ያለ ነገር ነው የምታሳየው። ገባ? ያ ሲመታ ያ ነገር ሲደርስበት ጥቃት ሲደርስበት እኮ social media የሚያውቅ ሙስሊም ተንጫጭቶ ካበቃ በኋላ ከመንግስት ኋላ አይደለ እንዴ መጅሊስ መግለጫ ወጣ። መንግስት እየከተናገረች በኋላ እኮ እኔ ከኔ ኋላ ከኔ በፊት ብትቀድሚ ደፋሻለሁ እንደተባለች እኮ በደንብ ነው ያረጋገጠው። በምንም ነገር ከኋላው እሱ ሲመጣ ከኋላ አለ። ስለዚህ ይህንን ማሳያ አንዳንድ ነገሮች ይዘህ ልምትመጣ በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ግንዛቤ ያለው ሰው ምን እንደሚያወራ ያውቃል። ስለምን ስለ ጭብጡ ምን እንደሆነ ያውቃል።
የማያውቅ ከሆነ ግን ቅድም የተጠየቀው ጥያቄ ነው ታውቃለህ። ጠይቃ ጠይቃ መጨረሻ ላይ እንደገና ጥያቄ አወጣችልህ ከዛ ውስጥ ማለት ነው። እና ትንሽ ግር የሚል ነገር ስላለው ይህንን አይቼበት ነው።
ለእኛ ምን ሰጠናል?
ምክንያቱም ሙስሊሙ ምናልባት ይህንን ነገር ባያውቀውስ እንዲሁ ፋይዳውን ከሚል አኳያ ነው። ቅድም ሀሳብ አለኝ ተጨማሪ ያልኩህ ማለት ነው። እስቲ የሆነ ግንዛቤ እንስጠውና ስለ በርገር በደንብ ነገር ካወራም በኋላ በሚቀጥለው በርገር ብለህ ብትጀምር ስንት ገባ፣ የት ነው የሚሸጠው ምናምን ነው ርዕሱ ሊሆን የሚችለው አይደለ? የምናወራበት እንትን ያ ነው የሚሆነው። ግን ምንም ስለማያውቀው ነገር ግን እየገቡ አንዳንዱ የሆነ ነገር የምታወራ ይመስለዋል፣ የሆነ አጀንዳው የማይገባው ማለት ነው። አሁን መችለት ወንድም ኡስማን ባለፈው እንትን ገብቶ ነበረ፣ live ገብቶ ሲዳረግ ነው የዋለው። ብዙ እህቶች እየገቡ እሱ ምንድነው እንደ ርዕስ የተጠቀመበት ይህንን ስብሰባ ሊያካሄዱ የሚችሉ አካላቶች ያው እነዚህ እንትኖቹ ሸቃባዎቹ እንደሚያወሩት ማለት ነው። ነገሩን ለማደናቀፍ ስትሞክር ብዙ እንትና እሾክ እያመጣ ትጥል የለ፣ የኦነግ ስብሰባ ነው፣ ኦነግ የጠራው እንትን ነው፣ እናንተ እንዴት እንትን ላይ ምናምን ብለው እነዚያን ሰዎች እንትን ሲሏቸው እንደዚያ ከሆነ ይህ የሚደረገው ስብሰባ እኔ እስከማውቀው ድረስ የኢስላም ጉዳይ ስለሆነ እናንተ ምንም በሏቸው ምን የኦነግም ከሆነ እኔ ኦነግ ነኝ አለ። አንዷ ገብታ ድሮ ስናውቃቸው በቃ ይሄ ይጀመራል። አየህ ስለማያውቁት ነገር ነው እንትን የሚሆነው እና ድብልቅልቅ እንዳይልብን አንዳንዴ እንትኖቹ ከፋይዳውም ብንጀምር እንዲህ ነው ብለን ብንናገርለት ጎን ለጎን በርዕስ ደረጃ አንድ ነገር ይዘህ ባትመጣም እንኳን በመሀል መጅሊስ እንደዚህ እንደዚህ ነው የተቋቋመው በዚህ በዚህ ዓመት ነው 1968 ምናምን ይመስለኝ በኢትዮጵያ። ከዚያ ጊዜ ጀምሮ እነማ መሩት እንደዚህ profile እያነሳን የምንነጋገር ከሆነ ግንዛቤው ውስጥ ሰርጽና okay አሀ ቤቴ ነው ለካ ይሄን በጣቴ ነው ለካ እንደዚህ ሆንኩት ምናምን ወደሚል እንትን ይመለሳል ብዬ ስለማስብ ነው በግሌ ማለት ነው። ያንተም ሀሳብ ምናልባት እንደዚህ ከሆነ በዚህ መልኩ ብትመጣም ደስ ይለኛል ብዬ ነው።
ኢንሻአላህ ልዘጋጅበትና ያው እመጣለሁ። ኢንሻአላህ ቢኢዝኒላህ ቢኢዝኒላህ ዱዓ አድርጉልኝ። እኔም ራሴን ትንሽ ጠንከር ላድርግ።
ኸይር ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይር።
ግዴታ አሁን መሆን አለበት ሳይሆን በቃ በሆነው ጊዜ ላይ ሰዎች ተናጋሪም ሊሆኑ ይችላሉ። በዚህ ጉዳይ ላይ በጣም እንትኑ detail ውስጥ ገብተው መናገር የሚችሉ ሰዎችን ልትጋብዝልንም ትችላለህ፣ እንግዳ አድርገህልን ማለት ነው። የዛኔ ሁሉም ሰው ተመሳሳይ ግንዛቤ ይኖረዋል።
ኢንሻአላህ
አሁን አንዳንዱ የሙፍቲ የሆነ ሱቃቸው ይመስለዋል፣ አንዱ ደግሞ የሆነ እንትና ውርሳቸው ይመስለዋል፣ አንዱ እንትን ይላል፣ አንዱ መጅሊስ ስትጠየው ቅድም የወጣው ጥያቄ ይመጣላል። ወይም ደግሞ አንዱ ደግሞ ይገባና መጅሊስ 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 ስታበዛበት የሆነ የአረቢያን መጅሊስ ለጨረታ ቀርቦ ምናምን እንትን ስንት ገባ ይልሃል።
ኢንሻአላህ
በቃ በመሀል
በድር ዛሬ ልታሰቃኝ ነው እንደገባው አንተ ልጅ። እኔ በግድ ነው የተቀመጥኩት። አንተ ለማንኛውም ሰዓት ይከበር እያሉ ነው። ሰዓት ይከበር እያሉ ነው። ለማንኛውም
እሺ ሰዓት ይከበር። መጅሊስም ደግሞ
ሰው ያክብራ።
በስርዓቱ በርልን ጥሩ ነው። ይሄም ሰዓት ብቻም ሳይሆን እነዚህ ነገሮች ቢከበሩ ጥሩ ነው።
ኢንሻአላህ ጀዛከላህ።
ያስኮባችሁ ሰዓቱ ምናልባት ሰዓት ይከበር ያሉት ሰዎች አዛ አድርጊያቸው ከሆነ ማለሽ ያው ይቺን ሀሳብ ጠቆም ለማድረግ ነው የገባሁት። በድጋሚ ሰላም
ጀዛከላህ ኸይር። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እነ ፎዚ ያው በድር የሆነ ነገር ከጀመረ ረዘም አድርጎ ፈትፈት አድርጎላችሁ ካልሆነ አይሆንም። ለዛ ነው እኔ ራሴ ሀቂቃ ያው አሁን በተለይ የመቀመጥ ሁኔታዬ በጣም አስጊ ሁኔታ ላይ ሆኜ ነው የተቀመጥኩት። ኢንሻአላህ አሁን ግን ጨርሰዋል። ጀዛኩሙላህ ኸይር በድር ወንድማችን። ኢንሻአላህ በተለያዩ ፕሮግራሞች አላህ ሰላም ካደረገኝ መምጣቴ የማይቀር ነው፣ እመጣለሁ ቢኢዝኒላህ። ዱዓ አድርጉ በአላህ ፍቃድ ኢንሻአላህ ቀጣይ ፕሮግራሞችን ጥሩ ፕሮግራሞችን ይዤ ለመምጣት ወይም ደግሞ የተሻለ ነገር ይዞ ለመምጣት ኢንሻአላህ በአላህ ፍቃድ እጥራለሁ።
የመጅሊስ ጉዳይ አዎ ያሳስበናል። መጅሊስ ለእኛ ምንድን ነው? መጅሊስ መኖሩ ለእኛ ምን ይጠቅመናል? መጅሊስ አለመኖሩስ ምን ያሳጣናል? የሚሉትን ነገሮች ሀሳቦች ኢንሻአላህ የምናነሳ ይሆናል። አዎ መጅሊስ ለእኛ መኖሩ ብዙ ጥቅም አለው። መጅሊስ አለመኖሩ ደግሞ ብዙ ጉዳት አለው። ጉዳቱን እያየን ነው፣ በጣም ብዙ ማለት ነው። ለዘመናት እኛ መጅሊሳችን በሙስሊሙ በሚፈልጉት አካላቶች ባለመመራትና እንዲሁም ደግሞ ሙስሊሙ የሚፈልገውን ነገር ከመጅሊስ ካለማግኘቱ የተነሳ ኢትዮጵያ ውስጥ ሙስሊሞች ብዙ በደልና ብዙ መከራ ስቃይ እየደረሰባቸው ነው። አባት አልባ ወይም ወላጅ አልባ ሆነው እየተቆጠሩ ነው ያሉት። ሀገራቸው ላይ እንደ ሀገር እንደ ዜጋ ሳይሆን ከሌላ ሀገር እንደመጡ እንደመጤ እየተቆጠሩ ሁሌ በየትኛውም ነገር ጫናም መከራም ስቃይ የሚደርስባቸው ኢትዮጵያውያን ሙስሊሞች ናቸው እና ይህ መከራና ስቃያቸው እንዲቆም ኢትዮጵያውያን ሙስሊሞች ሁሉም ሰው የመጅሊስን ዓላማ ወይም ደግሞ መጅሊስ ለኢትዮጵያ ሙስሊሞች ምንድን ነው የሚለውን ሊያቅ ይገባል እላችኋለሁ። ኢንሻአላህ ያጀማ ዛሬ ያው ፕሮግራም በጣም ረዝሞብኛል፣ አርዝም ያለው ከረጅም ጊዜ በኋላ ስለመጣው ወንድሞች ሀሳባቸውን ላለማቋረጥ ብዬ ብዙ ሀሳባችሁን ያው ዝም ብዬ እንዲናገሩ አድርጌ ያለው እየከበደኝም ለራሴ እንኳን እየከበደኝም ቢሆን ነው ከእናንተ ጋር የቆየሁትና ጀዛኩሙላህ ኸይር ኸይረ ጀዛ። ይህን ሁሉ ጊዜ ሰጥታችሁ እህት ወንድሞች ስላዳመጣችሁ በጣም አመሰግናለሁ። በ comment ላይ ሀሳብ እየሰጣችሁ ላላችሁ ያው ሀሳባችሁን ማንበብ የምችል ሁኔታ ላይ አይደለሁም። ነገር ግን በውስጥ መስመር የትኛውንም ሀሳብ አስተያየቶቻችሁን ድጋፍም ነቀፌታም ቢሆን ኢንሻአላህ የምቀበል መሆኑን ያው እንደ ሌላም ጊዜ ታውቃላችሁ ማለት ነው። ለዚህም በጣም አድርጌ ነው የማመሰግናችሁ። ዱዓ ስታደርጉልኝ ለነበራችሁ አላህ ዱዓችሁን ይቀበላችሁ። እንዲሁም ደግሞ መምጣቴን በጣም በጉጉት ስትጠብቁ ለነበራችሁ ይኸው ከዚህ በኋላ ቢዝኒላህ ዳግመኛ የምንገናኝና ፕሮግራሞችን የምንሰራ ይሆናል። ብዙ ፕሮግራሞችን በዩቱብም እንዲሁም ደግሞ በፌስቡክ ቻናሌ የምንሰራ ይሆናል። ምናልባት እሺ ካለኝ ካልረዘመብኝ ለሁለት ቆርጨው ዩቱብ ላይ የምጭነው ይሆናል ይህንን ቪዲዮ ማለት ነው። አላህ ይጠብቃችሁ፣ ሰላማችሁ ይብዛ። በያላችሁበት ዓለም ዳርቻ መልካም ጊዜ ይሆንላችሁ። ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ለዓለም ሙስሊም፣ ፍትህ በዓለም ላይ ግፍና መከራ ስቃይ ለሚደርስባቸው ሙስሊሞች ሁሉ ይሁን። በሀገራችን ላይ አስፈላጊ ሆኖ ግን እንዳላስፈላጊ ለሚታይና በመንግስት ግፍ ሁልጊዜ ለምንነጠቀው መብታችን አላህ የምንቆምና መብታችን የምናስከብር ጀግና ሙስሊሞች የቢላል ዘሮች እንዲሁም የኡሙ አይመንና የሱመያ ስመጥር የሆኑ ሙስሊሞች የምንሆን አላህ ያድርገን። አላህ በያላችሁበት ያበርታችሁ። በዚህ ምርጥና ውድ ወር በሻዕባን ላይ ሁላችሁም ዱዓ አድርጉ፣ ጠንክሩ። ቀጣይ ታላቅ ወር ከፊታችን በቀናት ልዩነት እየመጣ ነው ያለውና ዝግጅት አድርገን ልንጠብቅ ይገባላችኋለሁ። መልካም ጊዜ በያላችሁበት። ስለ ጤና የተጨነቃችሁ ሁሉ በጣም ነው የማመሰግነው። ደህና ነኝ፣ በጣም ሰላም ነኝ። የበለጠ ደህና እንደሆን በዱዓ አግዙኝ እላችኋለሁ። አላህ ይጠብቃችሁ፣ ሰላማችሁ ይብዛ። መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።